Naseeha Islamic Media. Naseeha Islamic Media. Subscribe.
አዎ፣ የእነሱ ጉዳይ በጣም ያሳዝናል። ሐቂቃ በጣም ነው። ሁሉም ነው እንትን ያለው፣ ሁሉም ነው ያው ያዘነው። እንግዲህ ለቤተሰቦቻቸውን ሰብሩን ነው የምንመኝላቸው። ምን ማድረግ ይቻላል? Already በቃ خلاص እነሱ እኮ በቃ እንግዲህ አልፈዋል። ምንም ማድረግ አይቻልም። ለቀሩት ላሉት ምናልባት እዛ አካባቢ ላሉት፣ ወአለይኩም ሰላም፣ ለእነሱ መፍትሄ መፈለግ ነው እንጂ already አሁን እነዚህ የሞቱት ሞተዋል። ምንም ማድረግ አይቻልም። ጀናዛ እንኳ ራሱ መለየት ያልተቻለበት ነው የተባለው። በጣም ያሳዝናል ሐቂቃ። ስለዚህ እንግዲህ okay፣ አሁን ልጀምር። በቃ እንግዲህ ሰው ካለ ይበቃኛል። በዚህ እኔ ሀሳቤ ማስተላለፍ ብቻ ነው የምፈልገው። በመጀመሪያ ያው እንግዲህ የመን ላይ በደረሰው በወገኖቻችን ላይ በጣም ሁላችን ውስጣችን ያዘነው በጣም ወላሂ ያሳዝናል። በጣም ውስጥ ይሰብራል። ከዛም አልፎ ተርፎ ደግሞ በቤተሰብ ዙሪያ ላይ የሚደርሰውም ከባድ ሀዘን መሆኑን ስናይ፣ ልጆቻቸው እንደዚህ ወጥተው የቀሩ፣ ቤተሰብ አገር ቤት ያለው ይኑር ይሙት፣ አሁን በቃ ችግሩ ይሄ ነው እኮ። አሁን እናት የምትጎዳው፣ ቤተሰብ የሚጎዳው ምንድን ነው? አህለን ወሰህለን እህታችን፣ ልጆቻቸው ከሀገር ወጥተዋል። እንግዲህ በህይወት ይኑሩ ይሙቱ፣ በጣም በቃ የሆነ ተንጠልጥሎ መኖር። የሆነ ፊልም ካያችሁ አጋጣሚ የሆነ መጨረሻ አካባቢ ላይ ለማቆም ወይም ደግሞ pause ቀጣይ part ኡን ለማሳየት ሲፈለግ የሆነ አንጠልጣይ ቦታ ላይ ወይም ደግሞ አንጠልጣይ እንትን ላይ ያቆሙታል። Pause አድርገው ቀጣይ እንዲታይ ማለት ነው። ስለዚህ ልክ አሁን ትናንትና በስደት ወጥተው ዛሬ ማየታችሁ ከሆነ በ Atlantic Ocean ላይ አስራ ምናምን ኢትዮጵያውያን፣ አፍሪካውያን፣ ያው ኢትዮጵያውያን ናቸው ብዙዎቹ፣ ውሃ ውስጥ እንደሰጠሙ ነው እንግዲህ አሁን እየተነገረ ያለው። ስለዚህ የስንቶቻችን እናቶች ናቸው አሁን ግን እንደዚህ ቁጭ ብለው ልጅ ያለ ሞተ በቃ አዑዙ ቢላህ በጣም ይከብዳል። ሐቂቃ ወላሂ በጣም ነው የሚከብደው። ስለዚህ እናቶቻችን እንደዚህ ብለው እንግዲህ ቅስማቸው የስንቶች ነው የሚሰበረው። የእናትን ምንነት እንግዲህ ሁላችን እናውቃለን። በተለይ በውጭ ያለውም ሆነ በሀገር ቤት፣ በተለይ በውጭ ያለው ደግሞ በስደት ያለው እናት ሁልጊዜ ስትደውል ምን እንደምትል፣ አባት እንደዚህ የቤተሰብ እንትን ምን እንደሆነ ታውቃላችሁ። ስለዚህ በውጭ ሀገር ወጥተው እንደዚህ ሆነው ልጆቻቸው በቃ በረሃ ላይ ቀሩ፣ በረሃ ላይ ተበልተው ቀሩ፣ ውሃ በልቷቸው ቀረ ሲባል ይኑሩ ይሙቱ እነማን ይቅሩ ምናምን ነገር፣ ያ ልጅ እንግዲህ በህይወት ካለ በስንት ጊዜ ወይ ደውዬ አለው ካላለ በስተቀር የቤተሰብ ልብ ዳኢመን እንደተንጠለጠለ ነው የሚቀረው። ይሄ በጣም አስቸጋሪ ትልቅ በሽታ ነው። ወላሂ ላለው በጣም ትልቅ በሽታ ነው ለቀሩት ማለት ነው ቤተሰብ። ስለዚህ እንግዲህ አላህ የሞት እንግዲህ የጀነት ያደርጋቸው፣ ቤተሰቦቻቸውንም አላህ ሰብሩን ይስጣቸው ነው የምንለው፣ ሌላ ነገር አንልም። እንደዚህ አይነት ድርጊት ሊበቃ ይገባል። ያ ጀማዓተል ኸይር፣ አሁን እየተለመደ እየተለመደ መጥቷል። ለምሳሌ ያክል አሁን ለእኛ ሁልጊዜ አዲስ፣ አሁን እነዚህ ልጆች ትናንትና አለቁ ተባለ፣ ለእኛ አዲስ ነገር ሆኖ ነገ ደግሞ ቢደገም እየተለመደ ይሄዳል። ያ ጀማዓተል ኸይር፣ ከዚህ በፊትም ብዙ ወንድሞቻችን እኮ በእስር ቤት እኮ አልቀዋል። ብዙ ወንድሞቻችን ብዙ እህቶቻችን እኮ በስደት ላይ በበረሃ ላይ ተበልተው ቀርተዋል። ግን ዛሬ ስንሰማው አዲስ ይሆንብናል። ነገ መልሶ ደግሞ ሲደገም እንደዚህ ኢትዮጵያ ላይ አሁን ሰው እየተገደለ እየሞተ በየአካባቢው፣ ትናንትና ላይ ኦሮሚያ ወደ ሆሮ ጉድሩ አይታችኋል፣ ሰምታችኋል። ህፃናት እየተገደሉ ምንም በማያውቁት፣ ይሄ አሁን እየተለመደ መጣ። ተመልከቱ፣ እየተለመደ ልክ እንደዚህ አይነት ነገር ነው። ስለዚህ ይሄ መለማመዱን ይቅርና መፍትሄው መገኘት አለበት። ይሄ ህገወጥ የሚወጡ ወንድሞቻችን ሊቆሙ ይገባል። ያለበለዚያ አሁንም ቢሆን በጣም ብዙ ወንድሞቻችን በዚህ መንገድ እየመጡ ያልቃሉ። በጣም በርካቶች ያልቃሉ። ይሄ ጉዳይ ሊቆም ይገባል። ስለዚህ ሌላው ወደ ዛሬው ርዕሴ ስገባ ምናልባት እንደ መግቢያ ነው አሁን ያነሳሁት። ሁሉም ውስጡ በዛ ትንሽ በዚህ ጉዳይ ላይ ተሰብሮ ስላለ። ዛሬ የመጣሁበት አንደኛው የመጀመሪያው ርዕሴ በሙስሊሞች YouTuber ዙሪያ ላይ ነው የምናገረው። ምክንያቱም ባለፈው አንድ ዶንኪ ዩቱብ ወይም ደግሞ ምናልባት ዶንኪ ሲባል ስድብ አይደለም፣ የራሱ የሰየመው ነው። ዶንኪ ዩቱብ ወይም ደግሞ እሸቱ መለሰ ምናምን መሰለኝ ኮሜዲያን እንደዛ ነገር ስሙ ባልሳሳት፣ ለሙስሊሞች መስጂድ መስሪያ ብሎ ባህር ዳር መስጂደ ሰላም የሚባል ባህር ዳር አባይ ማዶ እየተሰራ ነው የሚል በዛን አጋጣሚ የገቢ ማሰባሰቢያ አድርጎ ወደ 2 ሚሊዮን I think እንደዛ አካባቢ ሰብስቧል። ተመልከቱ። የሚገርማችሁ በጣም የታዘብኩት ማለት ነው፣ ሌላ እምነት ተከታይ የሆነው ክርስቲያን የሆነ ወገን እንዴት ለሙስሊም ሳንቲም ያሰባስባል? እንዴት ሁለት ሃይማኖቶች እስልምናና ክርስትና ተቃራኒ ሆነው የሚሄዱ፣ ክርስትና ምንድን ነው፣ ሙስሊሞች ይብዙ፣ የሙስሊሞች መስጂድ ይብዛ ብልህ እንዴት ለሙስሊሞች መስጂድ መስሪያ ታሰባስባለህ በሚል በጣም ብዙ ማሸማቀቂያ ሲደርስ አይቻለሁ። የሚገርማችሁ ማለት ነው። ይህ ልጅ ህሊናው እንትን ብሎለት ነው የሰራው። ነገር ግን ልክ እንደ ጥፋት አድርገው ለምን ታደርጋለህ? አንደኛውስ በቀጥታ በግልጽ አማርኛ እኔ ለሙስሊሞች መስጂድ መስሪያ 5 ሳንቲም አልሰጥም ብሎ ነው የተናገረው። ብዙዎቹ እንደዛ እያሉ ሲናገሩ ነበር። የሚገርማችሁ ማለት ነው። It's okay፣ ችግር የለውም ይበል፣ መብቱ ነው። ግን ይሄ ልጅ የፈለገውን ነገር ማድረግ፣ አንድ ሙስሊም የሆነ ሰው ለቤተ ክርስቲያን እንዲሰራ አሰባስቦ እንትን ቢል ምንድን ነው ወንጀሉ? እሱ ውስጡ ካመነበትና ይህን መልካም ስራ ነው ብሎ ካመነበት ምንድን ነው ወንጀሉ? በጣም ይገርማል፣ ያሳዝናል። ግን እኔ የገረመኝ የእሱ ሳንቲም መሰብሰብ እንዳለ ሆኖ የእኛ ሙስሊሞች ያልሰሩትን ስራ ተመልከቱ። በጣም የታዘብኩት ይሄን ነው። ለዩቱበሮች ያልኩትኝ የእኛ ዩቱበሮች ሚዲያን ታግዘው እንደዚህ አይነት ስራ ለመስራት አይደለም አልመውት አስበውት እራሱ አያውቁም። ምን ሊሆናቸው እንደዚህ አይነት ነገር እንደነዚህ አይነት ያሉ ዩቱበሮች ናቸው። እንግዲህ የኛ ሙስሊሞች ዩቱበሮቹ ነው በተለያየ በማይረባ ነገር በማይረባ ሀጃ ውስጥ ገብተው ሲቀባጥሩ፣ በማይሆን ነገር ውስጥ ገብተው ያልሆነ ነገር ሲጽፉና ያልሆነ ነገር ሲዘባርቁ የምናያቸው። ስለዚህ ይሄ non ሙስሊም የሆነ ወንድም ወገናችን ዶንኪ ቲዩብ ለሙስሊሞች ይሄን ያክል እንደነሱ YouTuber ነው፣ እሱም ኮሜዲያን ነው፣ ሌላ ነገር የለውም። በሚዲያ ታግዞ ነው እንትን ያለው። በየመንደሩ ሄዶ ሰብስቦ አይደለም፣ በሚዲያ ታግዞ ነው ያንን 2 ሚሊዮን ምናምን ብር የሰበሰበው። እኔ በበኩሌ በጣም ነው የማደንቀው ልጁ፣ ታላቅ ክብር አለኝ ለሱ። ማሰቡ ማድረጉ ራሱ በጣም ትልቅ ነገር ነው። ሌሎቹ በጣም ብዙ ነገር ይፈላሰፋሉ። ምናልባት ሌላ ነገር አስቦ ነው፣ ምናልባት ምን ብሎ ነው፣ view ለማግኘት ፈልጎ ነው፣ የሙስሊሞችን እንትን ፈልጎ ነው ምናምን ምናምን የሚሉ በጣም ብዙ መላምቶች አሉ። I don't care። መልካም ለሰራ መልካም ነገር ዋልለት። ይሄ ነው እንጂ ገና ለገናው እሱ የሰራው ወይም ደግሞ ይሄ ልጅ ሳንቲም የሰበሰበው ዩቱበሮች ምንድነው የዩቱብ እንትን ተደራሽነቱ ሰፊ እንዲሆንለት፣ ሙስሊም ማህበረሰቡ እንዲከታተለው፣ የሙስሊም ማህበረሰብ view እንዲያገኝ እንደዚህ አይነት ነገር እያሉ በጣም ብዙ የሚቀባጥሩ ወንድሞቻችን ምናምኖች አሉ። እና ይሄ ሰውዬ ስለሰራ እኮ ነው፣ ምን ችግር አለው? ከሰራ አንተ እኮ የሰራኸውን ስራ ነው እኮ። አንድ ገበሬ የሰራውን የለፋውን ያክል ነው ነገ የሚያጭደው። ያላረሰውን ያልሰራውን ነገ አጭዳለሁ ቢል አያገኝም። ስለዚህ ይሄ ልጅ እንደው በእነሱ logic እንኳን ራሱ ከሄድን ማለት ነው፣ ይሄ ልጅ ለሙስሊሞች መስጂድ መስሪያ ብሎ 2 ሚሊዮን ምናምን ብር ሲያሰባስብ ምን ችግር አለው ታዲያ? ሙስሊም ማህበረሰቡ ጥሩ ነገር ስለሰራ ቢከተለውስ? እንደዚህ አይነት መላምት አለ። እኔ የገረመኝ የኛ ሙስሊሞች ምን ሰሩ? ይሄ ነው ዋናው ጥያቄ። እኔ የኛ ዩቱበሮች ሚዲያን ተጠቅመው ምን ሰሩ? ምንድነው ያደረጉት? ምንም። እስኪ እንደው አንድ ነገር አምጡልኝ። አንድ ነገር የለም፣ ምንም ነገር ከመተራረብ ወይንም ደግሞ በቃ ያልሆነ ነገር አንስተው አጀንዳ ይዘው ከመቀላለድ አግብተሃል፣ ፈተሃል ወይ? ልጅ አለ፣ ሚስት አለ ወይ? ወደፊት ለማግባት አስበሃል ወይ አላሰብክም ወይ? ያለ እዚያ ውጭ ሌላ ምን አለ? እስኪ ንገሩኝ። የኛ ወንድሞች እህቶች YouTuber ላይ ተዘፍዝፈው የሚውሉት እንደዚህ ለኡማው የሚጠቅም መስራት አይደለም። ሌላ ከዚህ የዘለለ ምን የሚሰሩ ነገር አላቸው? እስኪ ንገሩኝ። ምንም። በጣም ያሳፍራሉ። በጣም አፍረንባችኋል። በጣም በርካታ ተከታይ ይዛችሁ አንዳንድ ጊዜ ምናልባት በተለያዩ አካባቢዎች የሆኑ ማህበረሰቦች የሕክምና ችግር ሲደርስባቸው፣ የሕክምና ገንዘብ ካስፈለጋቸው እርዳታም እንደዚህ ምናምን ነገር እንደዚህ ምናምን ምናምን ነገር የሚያስተባብሩ ወንድሞች አሉ። ይሁን፣ ችግር የለውም። ማንም ሰው ያለው ቢረዳ ደስ ይለዋል። ማንም ሰው ካለው ተባብሮ ያንን የተቸገረ ሰው ቢረዳ በጣም ደስተኛ ነው ማንኛውም ሰው ቢሆን። ነገር ግን ወደ ኢስላም ከመጣን እንደ ኢስላም ስናየው ልክ እንደዚህ ወገናችን እንደሰራው አይነት እስኪ ማን ነው ለእንደነዚህ አይነት ነገሮች ይሄን እንስራ ብሎ ዓላማ ይዞ በየትኛው ሞራሉ በየትኛው ለኢስላም እሰራለሁ ብሎ በሚያስበው ጭንቅላቱ ነው እንደዚህ አይነት ነገር የሚሰራው? የለም፣ በፍጹም አታገኙም። በጣም ጥቂቶች ናቸው። ሀታ ራሱ በተቋማችን ዙሪያ እንኳ፣ ሀታ ራሱ በዚሁ በመስጂዳችን በመጅሊሳችን ዙሪያ እንኳ በሙስሊሙ በሚደርስበት ሰቆቃ ለምን ትሰግዳላችሁ እየተባሉ ለምን ትቀራላችሁ ተብለው በድንጋይ እየተቀጠቀጡ ላሉት እንኳ ወንድሞቻችን ወይም ደግሞ ሙስሊም ወንድሞች ለሞቱት እንኳ ስንቶች ነን ድምፅ የሆንናቸው? አለ? የለም፣ ማንም የለም። ስለዚህ የእኛ ሙስሊም ዩቱበሮች ከቀልድና ከጫወታ የዘለለ ወደ ቁም ነገር መጥተው እስካሁን ድረስ ያየናቸው አንድ ሁለት ሶስት በጣም በጣት የሚቆጠሩ ናቸው። ለሙስሊሙ ጉዳይ ጠዋት ማታ የሚለፉ፣ በሙስሊሙ ዙሪያ ላይ ጠዋት ማታ ሳይሰለቻቸው በሙስሊሙ ዙሪያ ላይ የሚሰሩ ወንድሞቻችን በጣም ውስኖች ናቸው። አያችሁ አይደለ? የሌላ እምነት ተከታይ መጥቶ ያንተን መስጂድ ሲያሰራልህ አንተ በዛ ቦታ ላይ ምንድን ነው የሚሰማህ? አንተ የእምነቱ አካል ሆነህ እያለህ፣ ሚዲያ ላይ ተጠቃሚ ሆነህ፣ access ኡ እያለህ ይሄ እንደነዚህ አይነት ነገር የመስራት ወደኋላ የሚጎትትህ ምንድን ነገር ነው? ምንም ነገር የለም። يا جماعة الخير፣ ማንም ሙስሊሙ እንደነዚህ አይነት ነገሮች ሲጀመር ልክ እንደሞጣው ተሰባስቦ ከዚህ በላይም ብዙ ነገር ይሰራል። በጣም በርካታ ነገር ይሰራል። ግን የእኛ ሙስሊም ወንድሞችም እህቶችም ሚዲያ ላይ የሚጠቀሙት አልባሌ ነገር፣ ዝም ብሎ ምንም እዚህ ግባ ይባል የማይባል ነገር፣ ቀልድ፣ ዝም ብሎ በቃ ሰዓትን፣ ጊዜውን፣ ሳንቲሙን ዝም ብሎ ቁጭ ብሎ ነው የሚያቃጥለው ብዙ አብዛኛው ማለት ነው። ስለዚህ በዩቱብ ዙሪያ ላይ ያሉ ወንድሞቻችን እንደዚህ አይነት ለሙስሊሙ ጠቃሚ ስራ ለመስራት ብዙን ጊዜ አይነሳሱም፣ አናያቸውም። ለዛ ነው የምንተቻቸው። ተከታይ ያላቸው ለሀገርም ሆነ ለሙስሊሙም ሆነ ለየትኛውም ማህበረሰብ በሚያስፈልገው ነገር እንዲረዳ የማድረግ ወይንም ደግሞ በራሳችን ዙሪያ ራሱ እንዲነቃቃ ሙስሊም ማህበረሰቡ የራሱን ተቋሙን እንደ ተቋም ሆኖ ሙስሊሙን እንዲጠቅም ጠንካራ እንዲሆን የሚያነሳሳ እንኳ ራሱ በጣም ነው እንደምታውቋቸው በጣም ውስን ወንድሞቻችን ናቸው። ስለዚህ ያ ወንድማችን ይሄንን ሲያደርግ እናንተ ምን ተሰማችሁ? እናንተ ምን ልክ እንደሱ YouTuber ሆናችሁ ሚዲያ ላይ ጠዋት ማታ እየለፈለፋችሁ እያየናችሁ ነው። ምን ሰራችሁ? ያን ወንድማችን ወይም ደግሞ ያ ወገናችን ልጅ ለባህር ዳር ሰላም መስጅድ ለተባለው 2 ሚሊዮን ብር ሲያሰባስብ የእኛ ሙስሊም ዩቱበሮች እጃችሁ ምንድን ነበር የያዛችሁ ይሄን ለማድረግ? በጣም ታሳዝናላችሁ። በተለይ በርካታ በርካታ ትልልቅ ተከታይ ያላቸው ለራሳቸው ምናምን ጥቅም ለሚያገኙበት ሊሆን ይችላል። Okay ይስሩ፣ ችግር የለውም። ግን ለእስልምናስ፣ ወአለይኩም ሰላም ወረህመቱላህ፣ ለዲንህ ለእስልምናስ ምንድን ነው የሰራው ብለህ ብትጠይቀው ምንም ነገር ያበረከተው ነገር የለም ማለት ይቻላል። እውነት ለመናገር በዚህ ዙሪያ ላይ የኛ ሙስሊም ዩቱበሮች ሚዲያ ላይ አሉ፣ በሙስሊሙ ጉዳይ ላይ አይንቀሳቀሱም። በሙስሊሙ ዙሪያ ላይ ምንም ነገር አይሰሩም። መስጊድ ሲሰራ ተሳትፎ አያደርጉም። አዎ ይሄ ነው ያለው። ግን ሚዲያ ላይ ስናየው በጣም ከ100 80%ቱ 75%ቱ ሚዲያ ላይ ያለው ሙስሊሙ ነው። ሙስሊም ማህበረሰቡ ነው። የሚገርማችሁ okay ትገቢያለሽ ኢንሻአላህ። ሙስሊም ማህበረሰቡ ነው። ነገር ግን ወደ ተግባር ስንመጣ የኛ ሙስሊም ማህበረሰብ አሁንም ዜሮ ሲባዛ ዜሮ ይሆናል ዜሮ። ይሄ ነው ያለው ነገር። ምንም የከለከለው ነገር የለም። አስተባብሮ ልክ እንደዛ ልጅ እንደ ዶንኪ ቲዩብ እንደዚህ አይነት ነገር ለመስራት አስለን ሂማ ወይንም ደግሞ ፕላኑ የላቸውም። ፕላኑ የላቸውም። ለምሳሌ አንዳንድ ወንድሞቻችን እንደዚህ አይነት ፕላን ይኖራቸዋል እንደዚህ ለማድረግ። ነገር ግን የኛ ሙስሊም ማህበረሰብ አንዳንዱ እርስ በርስ እየተጠላለፈ ይወድቅልሃል። አንተ ምን ስለሆንክ ነው የምታሰባስበው ይልሃል። አንተ ምናልባት እዛ ጋር የሚሰራው መስጂድ ወይንም ደግሞ አንተ የዛ አካባቢ ተወላጅ ስለሆንክ ነው ይልሃል። ወይንም እዛ አካባቢ የቲሞች አሉ እነዛ ይረዱ ብለህ ስትነሳ አንተ የዛ አካባቢ ተወላጅ ሆነህ ነው ይልሃል። በጣም ብዙ በርካታ ነገር ነው የሚያመጣው። ይሄ አይደለም ያ ጀማዓተል ኸይር። ስለዚህ እኛን የሚያስተባብር ሳይጠፋ ወይንም ደግሞ ብዙ ነገር መስራት እየቻልን እንዳንሰራ እጃችን ታስሮ ያለው እኛው በራሳችን እርስ በራሳችን ነን። ብዙ ነገር የሚሰራ ነገር አለ። በጣም በርካታ ነገር ሙስሊም ማህበረሰብ ከኛ የሚጠብቀው ነገር አለ። የሙስሊሙ ማህበረሰብ በጣም በርካታ በርካታ የቤት ስራዎች አሉበት። በጣም በርካታዎች ተዘርዝረው የማያልቁ ማለት ነው። ይሄው እንግዲህ ትናንትና እንኳ ኮልፌ መካነ ምንድን ነው ኮልፌ መቃብር ወይም ደግሞ ቀብር ቦታው ጅቦች ገብተው እንደዚህ የሰውን አስክሬን ወይም ደግሞ ጀናዛ እያወጡ እየበሉ ነው። እባካችሁ ይጸዳ፣ ወይም ደግሞ ይሄ ነገር ምንድን ነው? ይሄን እንኳ የሚያስተባብር አንድም እንኳ ተመልከቱ። ሁሉ ነገር ከሆነ ካለፈ በኋላ ነው። አይታችኋል እንግዲህ የሰው አጽም እየወጣ ምናምን ነገር እንደዚህ ምናምን ብዙ ነገር እየታየ ነው። ይሄንን እንኳ ራሱ የሚያስተባብር የለም የኛ ሰው። ይገርማቸዋል። እኔን አይመለከተኝም፣ አንተን አይመለከትህም፣ አንቺን አይመለከትሽም፣ እሱን አይመለከተውም፣ እናንተን አይመለከታችሁም። የሙስሊሙ ጉዳይ ያ ጀማዓተል ኸይር አጂብ፣ በጣም ይገርማል። ሐቂቃ በጣም ነው የሚገርመው። ስለዚህ የኛ ሙስሊም ማህበረሰብ ሁልጊዜ ከሰው ነው የሚጠብቀው። ሁልጊዜ እከሌ እንዲሰራለት ነው የሚፈልገው። ሁልጊዜ በዲኑም በኩል በየትኛውም ነገር ሙስሊሙ ብቻ ምንድን ነው ተጠሪ ብቻ ፊት ለፊት ያለው ኡስታዝ ብቻ እንዲጮህለት ነው የሚፈልገው። ፊት ለፊት ያለው ኡስታዝ ብቻ እንዲያስተባብርለት ነው የሚፈልገው። አንተ ምንድን ነው የምትሰራው? ያ እኔ ምንድን ነው የምሰራው? አንቺ ምንድን ነው የምትሰሪው? እንደዛ ነው መሆን ያለበት። ሁላችንም የችሎታችን አስተዋጽኦ ማድረግ አለብን ነው እንጂ እከሌ ቁጭ ብሎ ሊጠብቅ እከሌ እንትና ብሎ የሚያየው ነገር የለም። እስልምና ለሱ ለዛ ለማን ለማን ብሎ አይደለም ፈርሞ የተሰጠው፣ ለየሁላችን በእያንዳንዳችን ነው ያለው። መስዋዕትነት ከከፈልን ሁላችን ነው መክፈል ያለብን። ስለዚህ የእኛ ሙስሊም ዩቱበሮች ባለፈው በተደረገው ለባህር ዳር ሰላም መስጂድ 2 ሚሊዮን ላሰባሰበው ወንድማችን በጣም ትልቅ ክብር አለን፣ በጣም ትልቅ ምስጋና አለን። ትችቱ እንዳለ ሆኖ ከክርስቲያን ወገንም ከሙስሊም ወገንም ትችቱ ማለት ነው። ከክርስቲያን ወገን ቅድም እንዳልኳችሁ ለምን ለሙስሊሞች መስጂድ መስሪያ ታሰባስባለህ ተብሎ ከሙስሊም ወገን ደግሞ አይ እሱ እኮ ይሄን እያደረገ ያለው view ለማግኘት፣ ተከታይ እንዲበዛለት ንግድ ነው ብሎ ደግሞ የኛ ደግሞ ይሄን የሚፈላሰፍ አለ። እሱ እኮ ምንም የሰራው ነገር የለም። እንኳንም ሰውን ሊያስተባብር አይደለም፣ እንኳንም ሰውን አስተባብሮ ይሄን እንስራ ብሎ ወጣቱን ማነሳሳት አይደለም፣ ራሱ እንኳ በግሉ በራሱ personally እንኳ ራሱ አይሳተፍም። ይገርማችኋል። አጂብ። ስለዚህ የእኛ ሙስሊም ዩቱበሮች ይሄ ክርስቲያን ወገናችን ይሄንን ትልቅ ተግባር ሲሰራ እናንተ ምን ተሰማችሁ? ዩቱብ ላይ ዘልቃችሁ መጫወት ነው? መቀለድ ነው? አርቴ ቦርቴውን ዝም ብሎ እዛ ላይ መለፍለፍ ነው? መቀባጠር ነው? ይሄ ነው ስራ? ይሄ ነው ለኡማው ማገልገል? በጣም ያሳዝናል። ወላሂ በጣም ያሳዝናል። እኛ እያለን እኛ አሁን ለምሳሌ የኢትዮጵያ ሙስሊም diversity ው ከ100 75%ቱ or 60%ቱ ወይ 70%ቱ ሙስሊም ነው የኢትዮጵያ ማህበረሰብ ይባላል። በጣም ያሳዝናል። እኛ ግን ያለንበት አህዋል፣ ያለንበት situation በጣም የሚያሳዝን፣ የሚያሳፍር፣ በጣም ውስጥ የሚሰብርና ውስጥ የሚነካ ነው። ስለዚህ እንደ ኢስላም በየትኛውም አካባቢ የሚጠበቅብንን ነገር የማድረግ ግዴታ አለብን። ያ ጀማዓተል ኸይር፣ የቻልነውን በየትኛውም ክልል በየትኛውም አካባቢ እንደ ሰብአዊነት። ስለዚህ የኛ ዩቱበሮች በጣም ሐቂቃ ያን ልጅ የመጨረሻ ምንድን ነው? ወአለይኩም ሰላም ወረህመቱላሂ ወበረካቱ። ከኋላ ከጀርባችሁ ነው ያረዳችሁ፣ በቁማችሁ ነው የገደላችሁ። ወላሂ በቁማችን፣ እንደውም እኛም እኔም ያካትታል ሙስሊም እስከሆንኩ ድረስ ማለት ነው። በቁማችን ነው እኛን የገደለን ማለት በቃ ያኔ እኛ የለንም ማለት ይቻላል። ገባችሁ አይደለ? ይሄ ልጅ ክርስቲያን ሆኖ ይሄን ያክል ብር፣ ይሄን ያክል ገንዘብ ለመስጂድ መስሪያ ብሎ ሲያሰባስብ፣ የገቢ ማሰባሰቢያ ሲያደርግ፣ እኛ ባለሐጃዎቹ፣ እኛ ሙስሊሞቹ ምንድን ነበር መስራት ያለብን? አጂብ፣ በጣም ይገርማል። ሐቂቃ በጣም የኛ ዩቱበሮች ሚዲያ ላይ ያለነው ብዙ ወንድሞች እህቶች ተጠቃሚ ናቸው። ምን ላይ ነው የሚውሉት? ሁላችንም የምናየው ነው። እሺ ትገቢያለሽ እህቴ። ስለዚህ እንደዚህ አይነቶች ትችቶች፣ በመጀመሪያ ትችቱን የወገናችን ትችት፣ ይቅርታ፣ የደረሰበትን ትችት እኔ አንደኛ ከሚያወግዙ ሰዎች ነኝ። ምክንያቱም ለምን ክርስቲያን ሆነህ አንተ ለመስጂድ ማሰሪያ ታሰባስባለህ፣ የገቢ ማሰባሰቢያ ምናምን የሚለው ይሄ ቅን ልቦና የሌለው፣ መልካም አስተሳሰብ የሌለው እንደዚህ አይነት ሰው እንደዛ የሚለው። ለምን እንዴት እንደው ምን ሲባል ታሰባስባለህ አንተ? በጣም ብዙ ልጆች እንደዛ ሲሉ ነበረ። በሚዲያ ላይ አይቻለሁ እኔ በደንብ አድርጌ በጣም ስታዘብ ነበረ። እንዴት ለሙስሊሞች መስጂድ ማሰሪያ ያሰባስባል ይሄ ልጅ ክርስቲያን ሆኖ ሆይ ብለው በጣም ብዙ ትችት ሲደርሱበት ነበር አይቻለሁ። ስለዚህ ይሄ ግን እንደ ቅናትም ወይም ደግሞ አለ አይደለ ጥሩ አመለካከት እንደሌላቸው አድርጌ ነው እኔ የምወስደው። ነገር ግን ልጁ የሰራው ስራ ግን በጣም የሚበረታታ፣ በጣም የሚደነቅ ነው። በጣም ነው እኔ በበኩሌ ሐቂቃ ያደነኩት ወላሂ። በተለይ የኛ ወንድሞች ቁጭ ብለው ዩቱብ ላይ ተዘፍዝፈው፣ ሚዲያ ላይ ተዘፍዝፈው በርካታ ተከታይ ያላቸው እንደዚህ አይነት ነገር ማስተባበር ምን ሊሆናቸው? በሙስሊሙ እኔ የሚገርመኝ የሙስሊም ስም ይዘን እኛ ሙስሊም ሆነን ነገር ግን ለኢስላም ምንድን ነው የሰራ ነው ብለን ስናየው ወላሂ ዜሮ፣ ምንም ነገር የተሰራ ነገር የለም። ማህበረሰባችን እስኪ ታች ውረዱ እዩት። እስኪ ወደ ታች ወረድ በሉ። መስገጃ እንኳን የሌላቸው አፈር ላይ የሚሰግዱ በጣም በርካታ ሰዎች እኮ አሉ።
መስገጃ ቦታ አጥተው ወይንም ደግሞ ጣራው እያፈሰሰባቸው ሱጁድ የሚያደርጉበት እንኳ ቦታ አጥተው ብዙዎቹ መስገጃ የሌለበት ሀገር ያሉ በጣም በርካታ ማህበረሰቦች አሉ። እስኪ ወረድ ብለን እንየው። የለም። ምን ሊሆን የሙስሊም ጉዳይ ላይ በቃ እኛ ተኝተናል፣ ማሻአላህ በቃ እንቅልፍህን ለሽ። አዎ በጣም ነው የሚያሳዝነው። ያማል። እንደዚህ አይነት ነገር እንደዚህ በጣም careless ነት፣ ገፍላ፣ ራስን መርሳት ማለት ነው እንደዚህ አይነት ነገር። ስለዚህ እባካችሁን በተለይ ሚዲያ ላይ ያላችሁት ወንድሞቻችን መጠናከር ያስፈልጋችኋል። Please እባካችሁ በርቱ የሚል ሀሳብ አለኝ። ሌላው የሀገር ጉዳይ በጣም የሚያሳዝን ሁኔታ ነው ያየነው። Okay፣ እስኪ አንድ አዲስ እንግዳ ልቀበል። ትዕግስት፣ አዲስ እንግዳ ልቀበል። ትዕግስት። ለቤታችን አዲስ ይመስለኛል። ልኬልሻለሁ ትዕግስት፣ Join ብለሽ ግቢ፣ ሀሳብሽን አስተላልፊ። Adding እያለሽ ነው። ካስገባሽ ሞክሪ። ልኬልሻለሁ። ሀሳቤን ወደኋላ ቀጥላለሁ ኢንሻአላህ። Okay፣ መልሼ አንድ ጊዜ ልሞክርልሽ ትዕግስት። አሁን ሀሳብ የምትሰጡኝ ወይም ደግሞ አስተያየት የምትሰጡኝ ምንድን ነው? የኛ የሙስሊሞችን YouTuber ኦች እና ትናንትና ወገናችን ለሰላም መስጂድ አዲስ ማነው ባህር ዳር 2,100,000 ያሰባሰበውን ወንድማችን ዶንኪ ቲዩብ ወይም ደግሞ አሸናፊ መለሰ or something like that፣ በሱ ያላችሁን አስተያየት ነው የምትሰጡኝ። ኢንሻአላህ አላስገባሽም እህቴ፣ ግቢ የነበር ብሎሻል። ኢማን አያሌው መርሐባ፣ የዘውትር አድማጭ ነሽ። Okay፣ ሀሳብሽን share አድርጉት እስኪ ይሄን ለወንድሞቻችን አድርሱላቸው። ምናልባት ልብ ያለው ካለ፣ መስራት የሚችል ካለ፣ ተነሳሽነት ያለው
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ።
ይሰማል?
አዎ ይሰማል በደንብ።
ኸይር ኢንሻአላህ። እየሰራሁ ነው ማወራ።
መርሐባ።
የእውነት ያው ያነሳኸው ሀሳብ ጥሩ ነው። ልጁን አይቼዋለሁኝ እኔም በእርግጥ በጊዜው ሲያስተላልፈው ያንን live ላይ አላየሁትም፣ አልደወልኩም። ስደውልም live ካለፈ በኋላ ነው። በእርግጥ ብዙ ትችቶች ሰምቻለሁ። ልጁ ያው ያረገው ጥሩ ነው፣ እደግፈዋለሁኝ። ግን እኔ ብደግፈውም ክርስቲያኖች አይደግፉትም። ይሄ የታወቀ ነው። ምንም አዲስ ነገር አይደለም። ግን ልጁ በማድረጉ እኔ በጣም ነው ማደንቀው። በጣም ነው እንደሱ አይነት አይምሮ ያለውን ሰው አላህ ያብዛልን ነው የምለው። ግን ወደ ሙስሊሞች ወደኛ ስመጣ የእውነት ነው የምልህ በጣም ነው የማዝነው። ለምንድን ነው የማዝነው መሰለህ? እኛ ስራችን ምንድን ነው? የእውነት ነው የምልህ እኔ ወላሂ የኦርቶዶክስ ሃይማኖት ተከታይ ነበርኩ። በነበርኩበት ሰዓት በነበርኩበት እምነት ላይ ወላሂ ያለው ጠንክርና ለእምነት ምን ያህል እንደሚሰሩ ምን ያህል እንደሚለፉ በቃ ወላሂ ተኝተው እንኳን የማያድሩ። እኔ የቤተ ክርስቲያን አገልጋይ ከሚሉት ያው ብዙም ትልቅ ባልሆንም መካከለኛ አገልጋይ ነበርኩ። ያንን ሳገለግል ወላሂ ነው የምልህ የተማረ አይል ያልተማረ አይል ትንሽ አይል ትልቅ አይል በቃ ራሴ ልሳተፍ፣ እኔ ላገልግል፣ እኔ ከኔ ምንድን ነው የሚጠበቀው ነው የሚሉት በቤተ ክርስቲያን ደረጃ ስታይ ማለት ነው። እና እዚህ ጋር ደግሞ ስትመጣ የእውነት የምንጠብቀው ከኡስታዞች እንደገና ደግሞ ይሄ ከታዋቂ ሰዎች ለምሳሌ የእምነት አባት ተብለው እነ ኡስታዝ አቡበከር ምናምን እንዳሉ ማለት ነው። እና እንደነዛ አይነት ነው ጋ ነው የምንጠብቀው እኛ ማለት ነው። ስለዚህ ምንድነው ማለት አላቅም። እኔ ምንድን እንደነካን ምንም እምነቱ አልገባንም፣ ሌላ ጥያቄ ነው። የእምነት ኃላፊነት የለብንም፣ ሌላ ጥያቄ ነው። በጣም ነው የሚገርመኝ፣ በጣም ነው የሚገርመኝ፣ በጣም ነው የማዝነው፣ በጣም ነው የሚገርመኝ የማየው ነገር። በቃ እንዴት አድርጌ ላንሳቸው፣ እንዴት አድርጌ ነው ወደዚህ ወደ እምነታቸው እንዲታገሉ ማረገው ሙስሊሙን ብዬ ራሴን እስከምጠይቅ ድረስ ማለት ነው። የሚሰሩት ስራ በጣም በሚገርም ሁኔታ ወይ ለዲናቸው አይሆን ወይ ለዱኛቸው አይሆን።
ትክክል።
ያሬድ እኮ ያሬድ አንተ ራስህን ጠቅመህ ራስህን በኢኮኖሚ በቃ በመሳሰሉ ነገሮች ራስህን ጠቅመህ ራስህን የምትጠቅምበት YouTuber ወይም ራስህን የምትለውጥበት ነገር ብትሰራ ችግር የለም። አንደኛ ራስህን እየጎዳ፣ ሁለተኛ ዲንህን እያሰደብክ፣ ዲንህን እያንቋሸሽክ፣ ዲንህን ይሄ ሙስሊም ነው እንደ እስከሚባል ድረስ የምታየው YouTuber ማለት ነው። ይሄ ስታየው ኮፊታ ጥሏል፣ ስታየው ስሙ መሐመድ ነው፣ ስታየው ስሙ ሁሴን ነው፣ ስራው ግን ሌላ ነው። በጣም በሚያሳዝን ሁኔታ ማለት ነው። እኔ ወላሂ አንዳንድ ጊዜ ምን እላለሁ መሰለህ፣ ወላሂ የነበርኩበት እምነት ሐቅ ሆኖ ቢኖር፣ ሐቅ ቢሆን ኑሮ አልመጣም ነበር ወደዚህ እስከምድረስ። አንዳንድ ጊዜ ያመኛል። በጣም በጣም ሳዝን ማለት ነው። በጣም ሲሰማኝ በጣም ሳዝን እንደዚህ እላለሁ፣ ምን ነው የነበርኩበት እምነት ሐቅ ሆኖ ቢሆን፣ እውነተኛ ሃይማኖት ሆኖ ቢሆን ለምን ወደዚህ እመጣ ነበር? ግን ሐቅ አይደለም የነበርኩበት። እና አንዳንድ ጊዜ ነው ይሄ ነገር ትክክል አይደለም ብዬ ራሴን እስከምመልስበት ድረስ ማለት ነው የምደርሰው አንዳንድ ነገር።
አጂብ።
እና ሰው እንግዲህ ተኸየል የሞተ ሰው መቃብር ጅብ ሲበላው እንግዲህ ወላሂ እኔ በጣም ነው የማዝነው። በጣም ነው። እኛ ምንድን ነው እስልምና ለእኛ ምንድን ነው ገብቶናል? ወላሂ የገባን አይመስለኝም። እስልምና ስም ብቻ ነው ለኛ እስልምና ስም ብቻ ነው እየሆነልን ያለው እንጂ ተግባሩን ያወቅነው አይመስለኝም። ብናቀው እንሞትለት ነበር፣ ብናቀው እናስከብረው ነበረ፣ ብናቀው የተበደሉት ለተበደሉት ለሞቱት እንደርስ ነበር። ለምን ትቀራለህ ተብሎ በድንጋይ ተቀጥቅጦ እየተገደለ እኛ እንስቃለን፣ እኛ prank እናደርጋለን፣ እኛ የወንድ የሴት ሞዴል ልብስ እየቀየርን ሞዴል እናደርጋለን፣ prank እያልን እንሰራለን። አረ የማንሰራው ምን አለ? የማንሰራውን ጠይቀኝ። የማይሰራ ስራ የለም። ግን እኔ በጣም በጣም የማዝነው እስከ መቼ ይሄ ነገር የሚቀጥለው እስከ መቼ ነው ማለት በዚህ ሁኔታ ሊቀጥል እንደዚህ እየተደፈርክ እንደዚህ የመቃብር ሞት አተህ እየሞትክ ሊቀጥል ከባድ ነው። የእውነት በጣም ነው ይቀጥላል በሚለው ሁኔታ በጣም ነው የምሰማኝ። መጨረሻችን ምንድን ነው?
ጀዛኪላህ እህታችን ኢንሻአላህ አጠር አድርጊውና
እና የምለው ነገር እንደው እንንቃ፣ ለእምነታችን እንስራ፣ ለዱንያችን እንስራ፣ ለአኼራችን እንስራ፣ ለሚያዋጣንና ነገ ለምንጠየቅበት እምነት እንስራ። ለማያዋጣን ነገር ትተን ማለት ነው። የሌላ እምነት ለኛ እምነት ተቆርቁሮ ሲመጣ እኛ የት ነን? የት ነው ያለን ነው? እውነት አንሰን ነው? አንሰን አይደለም፣ ብዙ ነን። እና አላቅም። አንዳንድ ጊዜ የሆነ ስሜታዊ እሆናለሁ። አንዳንድ ጊዜ የሆነ እንባ ይተናነቀኛል እና
አይዞን አይዞን ኢንሻአላህ።
ከባድ ነው እና ሁላችንም እንስራ ብዬ አመሰግናለሁ። ጀዛኩሙላህ ኸይር፣ አላህ ይጨምርልህ፣ ቀጥልበት ብዬ አስባለሁ።
አሚን ኢንሻአላህ። መርሐባ፣ አላህ ይስጥልን።
እሺ።
ሰላም። እንግዲህ ያው እህታችን እንዳነሳችሁ ያው ይሄ ፍንትው ያለ መሬት ላይ የተቀመጠ ነው። እኛ የት ላይ እንዳለን እውነተኛ ትክክለኛ ሃይማኖት ይዘን ሌላው ግን እንዴት ጥርጣሬ ውስጥ ራሱ የሚያስገባ ሁኔታ ድረስ እስከሚገባ የሄደበት አጋጣሚ ይኖራል። በእርግጥ ለምን ሁኔታዎቹ ሊያስብሉ ይችላሉ እና please እባካችሁን እንደው ኧረ ተው በርቱ። Okay አድማጭ እንቀበል። አሁንም እህታችን አለች እናስገባት እና አጠር አድርጋችሁ ሌሎችም እድል ለመስጠት፣ ምክንያቱም ዛሬ ያነሳሁት ሀሳብ ከገባችሁ አሁን ለገባችሁ ወንድሞች እህቶቼ ባለፈው ሳምንት ዶንኪ ቲዩብ ወይም ደግሞ ክርስቲያን ወገናችን ለባህር ዳር መስጂድ ማሰሪያ ብሎ ወደ 2,100,000 ብር አሰባስቧል። እኛ ሙስሊሞች፣ የኛ ዩቱበሮች ይሄንን ሲያዩ ምንድን ነው የሚሰማ? ምንድን ነው ስራቸውስ? በዚህም ጉዳይ ላይ ኢንሻአላህ። አህለን።
አሎ፣ ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላህ ወበረካቱ።
አማን ናችሁ ወይ ዘመዶቼ? እንዴት ናችሁ?
አህለን አለን አልሐምዱሊላህ።
ያው ሰዓት የለኝም፣ ትንሽ ደቂቃ ነው የምወስድባችሁ።
አዎ ትንሽ ደቂቃ። መርሐባ መርሐባ።
ያ ዩቱበሮች የድሮ አንድ የሳህባ ልጅ ነበረና ያሁን ሰዓቶችን ወጣቶች ነው የምነግርህ፣ ከራሴ ጀምሮ ነው የምነግርህ። እና እንዳረሰው ደግሞ በዚሁ አጋጣሚ እህቴ አሁን ለተናገረችው ነገር እስልምና በሰዎች አይለካምና ምናልባት ሀቅን ይዘሻል ወደፊት ሂጂ፣ በሰው እንትን እንዳትይ፣ በሰው ይሄን እያደረገ ነው እኛ ለምን ይሄን አናደርግም የሚለው እስልምና በሰዎች በእኔ አይመዘንም፣ ወይም ደግሞ በአቡበክር አህመድ አይመዘንም፣ በሀቅ ነው የሚመዘነውና ሀቅሽን ይዘሻል ወደፊት ሂጂ። እኔ ምናልባት ሰው ነኝ እንደምታያቸው prank አራጊዎችም ሰዎች ናቸው፣ ያጠፋሉ ብዙዎች፣ ሁላችንም እናጠፋለን። ግን ሀቁ ያለው ካላህ ነው፣ ሀቁ ያለው ከእስልምና ነው። ስለዚህ እንዳትንሸራተች የመጀመሪያ ነው። ብትቺ ደግሞ ዘመዶችሽን ሻሃዳን እያሳሽ ወደ እውነታን ብታመጪ የተሻለ ነው። ምክንያቱም እውነታ ነገር ብዙ ኮተት ይበዛበታል፣ ብዙ የሚነፍቁ ነገሮች ይበዙበታል። ሀቅን ይዘሽ እያየሽው ነው። ለምን ይሄን አታረጉም ሲባል ይሄ እንደዚህ ሆኖብኝ የሚባል ነገር ስላለ ሀቅ ማለት ቁስል ነው። ቁስልን እስኪድን ድረስ መንከባከብ አለብን ብዬ አምናለሁ እና በሰው እንትን እንዳትይ ብዬ ነው የምነግርሽ የኔ ውድ እህት። ደግሞ ብዙ ታጋዮች አሉ። ብዙ ታጋዮች ደግሞ አልሐምዱሊላህ አሉ። ፈጣን ፈጣን የሆኑ እህቶች አሉ። ያው ስላልተገናኝቶ ነው እንጂ አልሐምዱሊላህ አሉ ብዙ ልጆች። ምናልባት አሁን አንቺ የምትገናኛቸው ትናንሽ ሰዎች ሊሆኑ ይችላሉ፣ ትናንሽ እውቀት ያላችሁ ሰዎች ሊሆኑ ይችላሉ። በሁሉም ነገር ምናልባት ደግሞ YouTuber ስትከታተይ ያው ዛዛታ ወሬ ያለበት ሊሆን ይችላል እና ምናልባት አካሄድሽንም በዚያው ልንገርሽ ብዬ ነው። አንቺ ጥሩ እህቴ ነሽ፣ እንደውም ከሌሎች የነቃሽ ነሽ ብዬ ነው appreciate ማደርግሽ። እከታተልሻለሁ። አልሐምዱሊላህ ውዷ እህቴ፣ በዚያውም appreciate ስለማደርግሽ ነው። እና ወደ ዋናው ስገባ ዩቱበሮች እና ዶንኪ ዩቲዩብ የሚባለው እንግዲህ ምናልባት ደግሞ ዶንኪ ቲዩብ የምንላቸው በብዙ side ብናይ የተሻለ ነው የሚሆነው። እንግዲህ ፈትዋ መስጠት አያስፈልግም በዚህ ላይ። ግን ወደ ዋናው ውስጥ ስንገባ ምንድን ነው ለምንድን ነው የኛ ሙስሊሞች የማያደርጉ የሚለው ያው የድሮ ሰሃባዎች ልጅ ልንገር ያልኩት ለዛ ነው። ድሮ እስልምና ላይ ወጣት ህፃን ልጅ ሳይቀር ስለ ጦር ስለ ጅሃድ ብዙ ትምህርት ይወስዳል። እስልምና ላይ ማን ነው እንደዚህ የሚያደርገው፣ ማን ነው እስቲላቁን እያደረገብን ያለ ብሎ በቃ ሁሉም እናት አባት ስርዓት ያስይዙ ነበረ፣ የድሮ ሰሃባ ልጆች ማለት ነው። እና አንዱ ወደ ጫካ ሂዶ እየሰለጠነ ያለ በወስፈንጠር የሆነ ግድግዳ እየሰለጠነ ያለ ሳቶ ያንን ግድግዳ ያው እንደ ቀስት ማለት ነው። እና አንዱ ሲያልፍ አንተ ምንድነው እንደዚህ የሚያስለቅስ ሲባል ይሄን እኮ የሳትኩት ምናልባት አለ ምናልባት ጠላቴ ቢሆን ስቸው ነበረና ብዙ ሙስሊሞች ይጎዳሉ ማለት ነው። ያው make sense ኡ ይገባል ብዬ አስባለሁ እንትኑ ለመተርጎም የፈለኩትና ያው ያነ ሰሃባ ያነ ሰላይ ደግሞ ላይ የፈለገው ያው ሙስሊሙ ያለበትን ሁኔታ አቋም ምናምን ነው። እና አሃ እነዚህ ሙስሊሞች አሁን መንካት አትችሉም አይደለም ትልቁ ትንሹም ሰይፍ ይዞ እየተዘጋጀ ነው ብሎ ነው የተናገረውና የአሁኑ ወጣት ደግሞ የአሁኑ ወጣት ከዛ ወጣት ጋር አናገናኘውም እና በስንተኛው አመታት ሂዶ ያንን ወጣት ሲያይ ፍቅረኛው ወዶ አፍቅሮ ያው አሁን ባለ እንዳለንበት ዘመን እየተንዛዛ ባለበት ሰዓት ሲነፋረቅ አገኘው። ምን ሆነ ነው ሲለው ፍቅረኛ ይክዳኝ ብሎ ሲነግረው ምንድን ነው ያለ? አሁን ሙስሊሞችን ብትፈልጉ መኪና ብትፈልጉ የፈለጋችሁትን እየሰጣችሁ እንደሚሰጡን አይነት አሁን ማለት ነው በተዘዋዋሪ መውረር ትችላላችሁ አይነት ነው የተባለውና አሁን ዓለሞች ለኛ ብዙ ነገሮች ሰጠውናል። ስለዚህ ዩቱበሮችም እርጉዝ ሆነው እንግዲህ ሀይድ I mean ይሄ ደም ነገር እየታየ ወልጃለሁ ተብሎ prank አይቻለሁ። ሐቂቃን ያለንበትን አቋም ያሁኑ ይገልጸናል። አንዲት ልጅ ደግሞ የላኩልኝ ደግሞ ሐቂቀትን እንግዲህ ዚና መስራት ነው፣ ሌላ ምንም ነገር የለም። እንደዚህ ለባሌ እንደዚህ ባላደርግ እንደዚህ አደርግለታለሁ የሚል አይነት አማርኛ ስንናገር የአሁኑ ትውልድ በቃ ወርደናል፣ 100% ወርደናል። እንኳን አይደለም ስለ መስጂድ ብር ልናዋጣ እህቶቻችን እንኳን መከልከል አቅተናል። ይሄ እንደዚህ አይነት ስራ። ስለዚህ እኛ ሙስሊሞች ያለንበትን እያንዳንዳችን ኃላፊነታችን ልንወጣ ይገባል። በየአካባቢያችን በየክልላችን እነዚህ እንደውም ማሸማቀቅ ነው ያለብን እንጂ እነዚህ አይነቱን ሰዎች appreciate የምናደርግበት ምንም የለም። ከፈለጉ ያውልቁት ሂጃቡን። ሂጃቡን ካወለቁ እነዚህ አይ እነዚህ ሌላ ሃይማኖት ናቸው ተብለው ይገለላሉ። ከዛ ውጭ ግን እኔ ማለት መከልከል የማትችለውን ነገር ጥላው ነው የተባልነው አይደለ? መከልከል የማንችለውን። ስለዚህ እኛ ማየት ሲሆን subscribe ያደረግነውን ማንሳት አለብን አለማየቱ። ስለዚህ እንደዚህ አይነት ነገሮችን በራሳችን ኃላፊነት ማድረግ አለብን ብዬ ነው ማምነውና እኛ ከራሳችን ላይ ይሄ የዘመድ ያደረግናቸውን unsubscribe እያደረግን መውጣት አለብን። ይሄ ነው የኛ ዋናው። ሰዎችን ይሄን ነገር የኛ የሙስሊሞችን ችግር የማያወጡ ሰዎች ካሉ እንደዛ እያደረግን ነው ራሳችን ኃላፊነታችን የምንወጣ እንጂ ዝም ብለን አሁን ለምን ይሄን አያደርጉም ካለ ዘመዶቻችን ያኔ እንለያቸዋለን ማለት ነው። መጀመሪያ ከራሳችን ይጀምራል። ማነው ለሙስሊሙ ተቆርቋሪ የሚባለው? የሚገርማችሁ ሀሩን ሚዲያ ላይ አሁን 100 ምናምን ሺህ ብቻ ነው ያለው። ሌላው ጋር ስትሄድ ደግሞ ከዛ በላይ ነው ያለው። ለምንድን ነው የሚሆነው? ብለህ ይሄ የቅናት መንፈስ ምናምን አይደለም። ሙስሊሙማ ከየት ነው ያለው የሚለውን ራሳችን መተንተን አለብን እንጂ እንደው ዝም ብለን ራሴን ሀቄን ሳልወጣ ከሰው ላይ ፊት አልልም። ለምን እቺ ባለጌ የምታወራውን ምላሷን ሳልቆርጥላት በፊት ማስጠንቀቂያ መስጠት አለብኝ። ያቺ unlike like የምናደርገውን ነገር እንኳን እያሰብን መናገር አለብን ብዬ ነው የማምነው። እና ለምንድን ነው ይችን ሴትዮ ወዳጅ አድርጌ subscribe አድርጌ የምቃጠለው ብለሽ ራስሽን ጠይቂ። ማናችሁም ሙስሊሞች ዩቱበሮች አንድም ስለ እስልምና ስለፈልፉ አይቼ አላውቅም። ሀቂቃ ነው የምነግራችሁ። አንዳችሁም እንደውም ዝም ብለሽ ዛዛታ ዛዛታ ቁጥር ይመጣላችሁና 1000 ይሄ የሚታይና ክፍያ የሚጀምርበት ሰዓት ላይ live ስትገቡ ያኔ ምንድነው የምታደርጉትኝ? የራሳችሁ ሰው መጋበዝ፣ ያልሆነ ነገር ትርክት ማምጣት፣ እኔ እንደዚህ ጫማዬ እንደዚህ ብሎ ከኮቴ ከእንትኔ እንደዚህ match መጣ የሚለውን ነው የምትጀምሩት። ስለዚህ እናንተ ሰዎች ስርዓት አድርጉ ነው የምለው። መጀመሪያ ስርዓት አድርጉ። ራሳችን መጀመሪያ አቋማችን እስካላስተካከልን ድረስ ሰው መውቀስ አንችልም እና ከራሳችን ይጀምራል። የራሳችን ሙስሊሞች ዩቱበሮች እንደ አደባችሁን ግዙ፣ እያየናችሁ ነው። እና የምነግራችሁ ስለ ሙስሊሙ የማያስጨንቀው ሰው subscribe ያደረጋችሁትን አንሱ እያልኩ ነው። በግልጽ ነው አንሱ እያልኩ ያለሁት። አንሱ። በእናንተ ብር የሚገርማችሁ ሌላ ቦታም ሂዳችሁ ራሱ እስልምና ሲሰድቡ እያያችሁ እናንተ ትሰማላችሁ። ወሬውን መስማት ከፈለጋችሁ ሄዳችሁ ዝም ብላችሁ ሰምጣችሁ መውጣት ትችላላችሁ። Like ም ሳታረጉ ምንም information የምትፈልጉ ከሆነ እናንተ እኮ ማሟያ አድርጋችሁ ስድቡም ከሌላ ሃይማኖትም የሚሰድበው እስልምናን ነው የሚሰድበው። አንቺ እነዚህ እንትና እነዚህ እንትና እየተባሉ ተባባሪዎች የሚሰዱ በራሳችን ብር፣ በራሳችን ዋይፋይ፣ በራሳችን data ነው የምንሰደበው። ስለዚህ ለምንድን ነው የምንሰደበው? መጀመሪያ እኔ ብር እንዲያዋጡ የምሰበስብበትን አጀንዳ አይደለም። ያለንበትን ኡማ ያው ታውቁታላችሁ እናንተ። ለምን ያው ወጣቱ ያው እንግዲህ የጫት ሱሰኛ ስለሆነ ማለት ነው። የፈለገን ሱሰኛ እንኳን ብንሆን እንዴት ነው ሌላ ሃይማኖት ምናልባት ያን ሃይማኖት ምናልባት ፖለቲካ የሆነ ነገር ይኖረዋል። ዝም ብሎ በተራ ነገር ላይ ስለው ይችላል። ይሄን ልታስቡ ይገባል። ይሄን የመጀመሪያ እንድታስቡት የምፈልገው ብር ያዋጣው ለየት እንዴት በምን አይነት sense አዋጣን እንኳን የሆነ ነገር እንሰብስብ ብንል የሆነ ነገር ነው የሚፈጠረው፣ እናውቃለን። ይሄ ልጅ ከየት ተነስቶ ነው ለምንድን ነው ያዋጣ የሚለውን ደግሞ ምናልባት በተጓዳኝ ብታዩት የተሻለ ነው። ስላዋጣ እንደዚህ ነው እንደዚህ ነው የሚል ነገር የለም። በተለያየ አቅጣጫ እንድናየው ነው የምፈልገውና ሙስሊም ዩቱበሮች ራሳችሁን ፈትሹ። ተከታዮች ደግሞ አንሱ። እንደዚህ ባለጌ ባለጌ የሚናገሩትን ኧረ ይቺ እስላም ናት ነው የሚሉ እኮ፣ ሙስሊም አይደል፣ ይቺ እስላም ናት እንዴ ነው የሚሉት። ስለዚህ አንሱ ሻርፓችሁን፣ የመጀመሪያ ነው። ካለዛ ደግሞ ቤተሰብ ይኖራችኋል፣ የቤተሰብ ምናምን አሳውቁ። ምክንያቱም እነዚህ ሰዎች ብር ከተከፈላቸው ይቀጥሉበታል ብዬ ስለማምን ሴትየዋን ወይም ሰውየውን ወደ ማሸማቀቅ የመሄድ እርምጃ መውሰድ አለብን ብዬ ነው የማምነው። ምክንያቱም እነዚህ ሰዎች YouTuber መክፈል ከጀመረ አሀ ትንሽዬ ብር ብዙ ብር እኮ ነው የሚከፍል ብለው ይቀጥሉበታል። ስለዚህ ወደፊት ሄደን ራሳችን ቤተሰቦቻችን እስልምናችን እንዳናሰድብ የራሳችን ኃላፊነት እንወጣ ነው የምለው። ጀዛከላህ ኸይር ወንድሜ። ሰላም አለይኩም።
ወአለይኩም ሰላም ወበረካቱ። ጀዛኪላህ ኸይር ለሰጠሽን አስተያየት ከልብ ምስጋናችን ይድረስ። Okay፣ እስኪ አንድ አዲስ እንግዳ አለ። ትዕግስት ካስገባ ልሞክር። እምቢ አለኝ ቅድም ጀምሬ፣ አሁንም ሞክራለሁኝ። ምናልባት ካስገባ ሞክሪ። Join ካላልሽ join ብለሽ ግቢ። ልኬልሻለሁ። Join በይውና ያስገባሻል ኢንሻአላህ። Okay, I think አልመጣልሽም ማለት ነው። ኸይር ኢማን አያሌው ያው ስራ ምንድነው መልእክቱ ደርሶሻል ይመስለኛል። Okay፣ እስኪ አዲስ እንግዳ ኢዳሚን። Okay፣ ምንም ወደ ኋላ የምትይበት ነገር የለሽም እና የሚል መልእክት ተላልፎልሻል። በርቺ፣ በዚሁ በአቋምሽ ጽኒ ነው የተባልሽው። ኢንሻአላህ ያው በአቋምሽ እንደምትጸኚ እኛም ተስፋ እናደርጋለን። መልእክቱ ደርሶሻል ብዬ አስባለሁ። ኸይር okay። ወንድማችን የዘውትር አድማጫችን የት አለ? የት አለ? ጠፋ እንዴ? Okay፣ ከማል ግባ እስኪ።
ሰላም አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
አማን ነው።
እንዴት ነህ?
አፍያ።
አልሐምዱሊላህ።
كيفكم يا جماعة؟ السلام عليكم። ይሰማቸዋል?
ወአለይኩም ሰላም ወረሕመቱላህ ወበረካቱ። ኦ ወንድማችን እናስወጣው እስኪ መልሰን እንሞክራለን ኢንሻአላህ። Okay፣ ወደ ሁለተኛው አጀንዳችን እንገባለን። አጠር አድርገህ ወንድማችን ካስገባህ ሞክር። ምናልባት ኔትወርክ ይሆን ችግሯ፣ I don't know። Okay፣ ሰሚር or ሰሚራ፣ ሰሚር መሰለኝ። ሰሚር join ብለህ ግባ። Okay፣ ከማል ሞክራለሁ። ስለዚህ ኢንሻአላህ ለማንኛውም okay አላስገባውም ወንድማችንን፣ አሁንም እምቢ ብሎታል። ወደ ሁለተኛው አጀንዳ ሲገባ በኮልፌ okay።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ማለሽ ተቋረጠብኝ።
መርሐባ።
አህለን ቢኩም። በዩቲዩበሮች ጉዳይ ነው አይደለ? ለኡማው ለምን ለኡማው ለምን አሰሩ ምናምን።
Yeah፣ አዎ፣
አዎ፣ ጥሩ ሀሳብ ነው። ያው ተፈላጊ ነገር ነው። እነሱ ተከታይ ስላላቸው እግረ መንገዳቸው ለዱንያም ለአኺራም ቢሰሩ የሚመረጥ ነገር ነው። አሉ የሚሰሩም አሉ። አሁን ለመስጊድ ቅድም ባነሳው ጉዳይ ላይ አንድ ሁለት ሰዎች ለመስጊድ ብለው በጣም የሚናገሩ ሰዎች አሉና ግን እኔ በምን ዙሪያ እንደተረዳሁት እንደኔ ሀሳብ ያ ማን ነው እሸቱ ነው ማን ነው የሚባለው ክርስትና እምነት ተከታይ ማለት ነው።
አዎ
እሱ 2 ሚሊዮን ነው ምናምን አዋጥቶ ሚዲያ በቃ አጨናንቆት ነበረ።
ትክክል።
ከዛ በፊት ደግሞ ያው ለቤተ ክርስቲያን እንደዛ መዋጮ ተደርጓል። ቆርቆሮ ምናምን ተፈልጎ ማለት ነው። 700,000 ነበር የሚያስፈልገው፣ 800,000 ብር ነው የገባው። እሱ ከተናገረው ነው። እና አታሳፍሩኝም፣ አሁንም የነየታችሁት አስገቡ ምናምን እያለ ሙስሊም ክርስቲያኑ ተሳትፏል በዛ ዙሪያ ማለት ነው፣ በቤተ ክርስቲያን ዙሪያም ማለት ነው። በመስጊድ ዙሪያም እንደዛ ያው ተሳትፈው ይሆናሉ ክርስቲያን ወገኖቻችን ማለት ነው። እና እንዴት ነው ይሄን ነገር ለቤተ ክርስቲያን መስጠት ይበቃል ወይ? አንደኛ ጥያቄ ማወቅ። ለምን ህዝባችን መንቃት አለበት። በአላህን የሚያስቆጣ ነገር ከሆነ ሰው እንዲወድህ የምታደርገው ነገር አይሆንም።
ይሄ የፈትዋ ጥያቄ ነው። እንግዲህ ኡስታዞች መጠየቅ ይቻላል። እኔ ኡስታዝ አይደለሁም።
ለምን እኔ ከዚህ በፊት እዚህ ሳዑዲ አረቢያ ስኖር በእንደዚህ ዙሪያ ላይ እነዚህ ሰዎች በእኛ ነቢይ በምንለው ነቢዩላህ ዒሳ የአላህ መልእክተኛ እንደሆነ ነው ምናምነው። እነሱ ደግሞ ያው ፈጣሪ አድርገው ነው የሚይዙት። እና እንዴት አድርገህ ነው የምታጠናክረው? እንደዚህ አይነት ነገር ሰርተህ ልትረዳው የምትችለው ህመም ካለው ችግር ካለው የቤቱ የራሱ ችግር ካለው ትረዳው ትችላለህ። ግን አምልኮት መስጠት ይሄም መጠየቅና በዚህ ዙሪያ ላይ ማቅረብ አለብህ። ለመስጊድስ ይበቃል ወይ? አሁን አንድ ሰው ለመስጊድ ሲረዳ ሰውየው የቢራ ፋብሪካ ወይ ደግሞ መጠጥ ቤት ሊኖረው ይችላል። እና ይሄ ሰው አስተዋጽኦ ካደረገው ለመስጊድ እንዴት ነው ይሄን ነገር ከአሜሪካ፣ ከአውስትራሊያ፣ ከካናዳ፣ ከብዙ ሀገሮች በብዙ አይነት ስራ የተሰማሩ ናቸው። ብር ያወጡት በዚህ በእሸቱ ነው ማነው ስሙ? ይቅርታ አድርግልኝና ስሙን አልያዝኩትም። እና በዚህ ዙሪያ የተሳተፉት አንድ ይሄ ሁለት ነገር መታየት አለበት። ሶስተኛ ላይ ደግሞ ሙስሊም ሚዲያ እየጠየቀ ታጠቅ ከዚህ በፊት ሰላም መስጊድ ነው ምን መስጊድ ነው እያለ በጣም በብዙ ጊዜ ተጀምሮ ያላቆ ያልተጨረሰ እያለ ይጮህ ነበረ። አሁን ሙስሊሙ እዚህ ልጅ ሲደርስ ግን 500፣ 300 ሺህ ብር፣ 200 ሺህ ብር ምናምን ማለት ግራ ያጋባል። ማለት ብዙ ሰው እየጠየቀ በዚህ ሲሆን ልክ አሁን አብዱራሂም አህመድ ለኡማው በጣም የሚጨነቅና ተከታይ ያለው ያየህ ነው። ሰው የት ጋር እንዳለው ያመላክታል በዚህ ላይ ማለት ነው።
Okay።
ማን ሚዲያ ላይ እንዳለ እንግዲህ የቱ ሚዲያ ጋር እንዳለ ያው ያመላክታል እንጂ አብዱራሂም አህመድ ለሁሉም ሙስሊም ብቻ አይደለም፣ ለሌላ እምነትም ጠበቃ የሚቆም፣ ለሀገር የሚጨነቅ፣ የሙስሊም ጉዳይ ስራዬ ብሎ የሚያቀርብ ማለት ነው። ብዙ መስዋዕትነት እየከፈለ ማለት ነው። ግን በዛ ቢባል ተከታዮቹ እያየናቸው ናቸው። ከ500 እና ከ400 የማይበልጡ ናቸው። እና ይህንን እማውን ማነቃቃት፣ እማውን ካለበት አህዋል ማውጣት አለብን። መጀመሪያ እማው ምን አይነት አህዋል ላይ ነው ያለው? ዩቲዩበሮች ያው ለጥቅማቸው ነው ማወቅ ያለብን ነገር፣ ሁሉም ለጥቅሙ ነው የሚሰራ ያለው። ያው በዲን ጉዳይ አይደለም የተነሳሱት። አቡ አሚራ ካሊድም በለው ታጠቅም በለው እነዛ ስሞች ወሎ ዩቱበርም በለው ለራሳቸው ነው። ግን እግረ መንገዳቸው ለእስልምና ቢያስተላልፉ ደግሞ ይመረጣል፣ አጅርም ያገኛሉ። ቅድሚያ ለዲናቸው ቢሰሩ ያው በረካ ያደርግላቸዋል አላህ ስብሐነሁ ወተዓላ። ለምን ዲንን መካደም የመሰለ ነገር የለም። ግን እማውን ማንቃት ያለብን ምንድነው? ዩቲዩበሮችን ብቻ ሳይሆን እማው የት ላይ ነው ያለው ብለን መፈተሽ አለብን። ሙስሊሙ እማ የት ነው ያለው? ለምንድን ነው የሆነ ትንሽ ነገር የሌላ እምነት አሁን ይሄ 2 ሚሊዮን ባወጣው በቃ በጣም አጨናንቋል ሚዲያው ማለት ነው። በጣም ገርሟቸዋል። እኔ ምንም አልገረመኝም። ለምን ካልከኝ ደረሳ ተወስዶ ሲቀጠቀጥ ይሄ ሰው ተሰሚነት አለው። እንግዲህ ጫና መፍጠር ይችላል። ለምንድን ነው ይሄ ሰው የተዋህዶ ልጅ ነው፣ የመንፈሳዊ ተማሪና መምህር ነው። ለምን ይሄ ነገር አያወግዝ እንትን አያደርግም፣ አይቃወምም? በዛ ልክ እንደዚህ ለመስጊድ ለቤተክርስቲያን እንደሚለው የሰው ልጅ እንደተከበረ ለምን በዛ በራሱ ሚዲያ አያስተላልፍም? እቺ መስጊድ ውለታ ተደርጋ ነገ አንድ ነገር ሲደረግ እኛ ዋተን ሰርተንላቸዋል ብለው ማጨናነቅ ነው። ከነሱ የሚመጣው ነገር የባሰ ሌላ ስራ ነው፣ ሌላ አጀንዳ፣ ሌላ اختبار ነው የሚያመጣልን በሌላ side ስታየው ማለት ነው።
እዛ ደረሳ ተቀጥቅጦ እየተገደለ አንድ ትንፋሽ ሳይተነፍስ አሁን መስጊድ አወጣ ተብሎ እኛ እኮ በጣም እየከሰርን ያለ ነው። ሌላ ማለት አንተ አሁን እንደ ኢስላም አንድ ክርስቲያን ልጅ መስጊድ ላይ ወስደው ቀጥቅጠው ቢገሉት ምን ታደርጋለህ? እስቲ ንገረኝ። እንደ ሚዲያ አንተ ሙስሊም ነህ፣ ተከታይ አለህ፣ ምን ትላለህ?
ድርጊቱን አወግዛለሁ። ማንኛውም ሰው
ታወግዛለህ፣ ትናገራለህ። የኢስላም ስራ አይደለም፣ ሰው የተከበረ ነው ብለህ ትናገራለህ። ግን እንደዛ ተደርጎ ይሄንን ያላረገው ነገር እና በትንሽ ነገር መታለል የለብንም። ትልቁን ነገር እያጣን ነው። ትልቁን ነገር ወንድማችን እምነትህን ቀይር ተብሎ ሲገደል ይሄ ሰው አንድ ትንፋስ አልተነፈሰም። እና ሌላ አጀንዳ ነው፣ ሌላ አጀንዳ፣ ሌላ ስራ። እችን ትንሽ ነገር ሰርተው ከዛ በኋላ አንተ አፍህን ስትከፍት ይናገርሃል። እንደዚህ ያደረገ የክርስትና ሃይማኖት ተከታይ እንደዚህ አርጎ አዋጥቶ ሰጠ ተብሎ ሌላው ጥፋትህን መናገር ማትችልበት መንገድ፣ ጥፋታቸውን መናገር ማትችልበት መንገድ አጀንዳ እየሰጡን ነው እንጂ እውነት ለእኛ አስቦ አይደለም። ቤተክርስቲያንም ተዋጥቷል፣ 800 ምናምን ሺህ ብር ተዋጥቷል። ግን share ያደረገው ሰው የለም። በቃ ከክርስቲያን ሃይማኖት share ያደረጉትም በቃ ግዳጅ ነው የተዋጣው። በእኛ ላይ ሲሆን አሁን የእኛ ሰዎች በቃ ለታሪክ ይቀመጥ፣ ለታሪክ ይቀመጥ፣ ለታሪክ ብዙ ታሪክ አለ። ወንድሞቻችን መስዋዕትነት የከፈሉት ሃይማኖታቸውን ቀይሩ ተብሎ የተገደሉትን ነገር መርሳት የለብንም። እችን ትንሽ ነገር ተደርጋ ትልቅ ታሪክ ተሰራ። አብዱራሂም አህመድ አመት፣ 2 አመት፣ 3 አመት አይደለም፣ ከ2004 ጀምሮ ነው የሚጮኸው። የራሳችን ሚዲያ እናሙቅ። አንተ share ባደረገ ቁጥር እኮ የዚህ ሰው ወደ 1000 ላይ ወደ 1000 ተከታይ ገብቶለታል። በዚች ስራ ብቻ ስለሰራ ማለት ነው። የራስህን እየቀበርክ የሌላ ሰውን ማሳደግ خلاص አድርጓል አይደለ? ከተደረግነው ከተበደልነው በላይ ግን አይደለም ያደረገው። ሞጣ ሲቃጠል ተንፍሷል አልተነፈሰም። ምን ዋጋ አለው? ዛሬ ቢሰራ ነገ የሚቃጠል ከሆነ መጀመሪያ ስነ ምግባር ነው ማስተማር ነው ያለብህ። አስማዕኒ አወል እከምል። አንድ ሰው ስነ ምግባር ሰው እንዴት አድርጎ መኖር እንዳለበት በሃይማኖቱ ነው የራሱን ተከታይ መምከር ያለበት። ዛሬ 2 ሚሊዮን ተዋጥቶ ቢሰራ ነገ መቃጠልና መፍረሱ ምን ዋስትና አለ? የሰው ልጅ መቀየር አለብህ። እሱ ትልቅ ሚዲያ ነው ያለው። ክርስቲያኖችን ለምንድን ነው ወንድሞቻችን ናቸው። እናንተ እጅ ላይ ካልሆነ ይሄ ነገር የሚሰራው በእናንተ በክርስትና እምነት ስም የሚነግድ ካለ ተባብረን አብረን እናስወግዳቸው። ይሄ ነገር መደረግ የለበትም ብለህ ተናግረህ ነገሩን መቅረፍ ነው እንጂ ያለው። አሁን እኮ ዝም ብሎ እኮ ነው የሳቀ የውሸት ሰላምታ እኮ ነው ያለን። ሁለታችን እነሱም እኛ ጠላት አድርገን እኛም እነሱ ጠላት አድርገን ተያይዘን ነው የምንተያየው ያለ ነው። እና እኔ በበኩል ይሄን ልለው የቻልኩት ምንድነው፣ ሙስሊሙ ሚዲያም ያው መስራት ያለባቸውን ነገር ኃላፊነት መስራት አለባቸው። ዱንያ ፈተና ላይ ነው ያለው። ዱንያ በጣም ስቃይ ላይ ነው ያለው። ሰው እያየን ያለው በዘርነት አንከፋፈል፣ እንደ እስላም አንድ እንሆን። ይኸው ትላንትና የመን ላይ ተቆርተው ብሔራቸው፣ ዘራቸው፣ ዲናቸው መለየት የማይቻል አድርጎ አላህ ወስዷቸዋል። إنا لله وإنا إليه راجعون። እና ህዝብ ጎን እንቁም። መንግስትም ይሄዳል ይመጣል፣ ሁሉም ሂደዋል፣ አዲስ ይመጣል። ህዝብ ጋር እንቁም፣ ለህዝብ እንጩህ። አንድ ህዝብ ሲሞት ለህዝብ እንጩህ፣ አንድነታችን እናጠንክር። ኢስላም ነገሮችን መጥፎ ነገር ያወግዛል። ረመዳን እየመጣ ነው። ቀልባችንን እናጥራ፣ ዱዓ እናድርግ፣ ወደ አላህ እናልቅስ። ዝም ብለን የተሰጠንን ጁንታ ጅኒ ቁልቋል አንበል። ያ አላህ ተውበትን ወፍቀን፣ ረመዳንን ጥሩ አድርገህ የምንጾም የምንጠቀም አላህ ያርገን። ቤተሰቦቻችን በሰላም ይለፉ ብለን ዱዓ እናድርግ። ከፌስቡክ እንውጣ። ይሄ አሉባልታ ነገር እንተወ። ያገኘነው ያላገኘነው share እያደረግን አንዋሽ። ረመዳን ነው፣ ከውሸት መራቅ አለብን። አሁን ውሸት በዝቷል። ውሸቱ ደግሞ ጾምን ያበላሽብሃል፣ ከሚማ ያመጣልሃል። ይህንን ነገር መሰራት አለበት። የሙስሊሙ አኽላቅ ተለውጧል፣ ጭራሽ ተለውጧል። ኡስታዝ የምንሰድብበት፣ መሻይኽን የምንሰድብበት፣ ዘር የምንሰድብበት፣ አላህ በፈጠረው ገብተን አይነ ስውሩን መስደብ፣ ይሄ እውር ልቡ እውር እያልን መስደብ፣ ሰው ልጅ ፈልጎ አይፈጠርም። አላህ ነው ሁሉ ነገር የሚሰጠው፣ ከሚፈልገው ነገር ይፈጥራል። እና አኽላቃችን እናስተካክል፣ አኽላቃችንን ማስተካከል አለብን። ረመዳን እየመጣ ነው ኢንሻአላህ። አላህ ረመዳኑን ተጠቃሚዎች አላህ አድርገን፣ ደርሰን የምንጾም አላህ አድርገን። ሀያ አንተ ደግሞ ልስማ፣ ሀሳቤ እንትን እንዳልል ብዬ ነው እንትን ያልኩት።
Okay፣ ቅድም ላነሳው ሁለት ነጥቦችን ይዣለሁ። ለምሳሌ እነሱ ባሰባሰቡት መስራት ይቻላል ወይ ምናምን ለሚለው ይሄ እኔ ይቻላል አይቻልም ብዬ አይደለም ፕሮግራሜን የጀመርኩትኝ። የሚመለከተውን አካል ጠይቆ መረዳት ይቻላል። ነገር ግን እኔ ማስተላለፍ የፈለኩት ምንድነው፣ ለኛ ለሙስሊሞች ገባ፣ እኛ ሙስሊሞች በቦታው እያለን የሌላ አካል ሰው መጥቶ ለኛ ሲያስተባብር የኛ ዩቱበሮች ምንድነው የተሰማቸው? ገባ አይደለ? እኔ
ሁለት ጊዜ ጠይቋል። አታጠቅ
ለምን ለሙስሊሞች ሰበሰበ? የተሰበሰበው ሐላል ላይሆን ይችላል። እዚህ ላይ ወደዚህ አይደለም ነው የገባሁት። ገባ አይደል? ግን
ታጠቅ ጠይቋል ልል ብዬ ነው። ታጠቅ ሁለት ጊዜ ጠይቋል። ለመስጊድ ሰላም መስጊድ እያለ ከነ ፎቶ አድርጎ አስቀርቧል።
ጥሩ መርሐባ። እሺ ለምሳሌ
ግን ሙስሊሙ አልተሳተፈም። ሙስሊሙ አልተሳተፈም። እዛ ቦታ ላይ አልተሳተፈም። ከክርስቲያኑ ሲሆን ግን አሸገዳ ያለ በቃ ስሙን እንዲጠራለት ነው፣ እንዲታወቅ ነው። ምንድነው አልተረዳንም እኮ ነው። ለእኔ ለራሱ አልተረዳኝም። ታጠቅ ግን ካለ እልክልሃለሁ።
Okay መርሐባ። ለምሳሌ ወንድሞቻችን እነ ታጠቅ፣ እነ አብዱራሂም፣ እነ ከሌ እነ ከሌ ሊጮሁ ይችላሉ፣ ወይም ደግሞ ለዚህ ለመስጂድ ምናምን ነገር እያሉ ሊያስተባብሩ ይችላሉ። ነገር ግን እኛ እንደ ሚዲያ ተጠቃሚነታችን ብዛታችን፣ መጀመሪያ ሀሳቤን ተረዳኝ።
እሺ።
የእኛን ብዛታችንን አይተን ለኡማ ወይም ደግሞ እንደዚህ አይነት ነገር የምንሳተፈው ስንት ወንድሞቻችን በጣት የሚቆጠሩ ናቸው። ይሄንማ ብያለሁ እኮ እኔም ገብቶሃል። አንድ ሁለት ሶስት አራት ሰዎች ናቸው። ግን ሚዲያ ላይ ግን ያለነው በጣም በርካቶች ነን። በጣም በጣም በርካታ ነን። ዩቱብ ላይ ተመልከት፣ ፍራንክ ላይ ምናምን እየተባለ የማይረባ ስራ ላይ እየተሰማራ ያለው የኛ ሙስሊሞች ናቸው።
ይሄ አይወራም።
በእነዚህ ይኸውልህ፣ በዚህ ሚዛንና በዚህ መነጽር ላይ ስናየው ሌላ አካል መጥቶ ለእኛ እንደዚህ የመስጂድ መስሪያ ብሎ ሲያሰባስብ የኛ ዩቱበሮች ምንድን ነው የሚሰማቸው? በጣም በቁማችን ልክ እንደመሞት አይደለም ወይ የሚቆጠረው የሚለው ነው እንጂ እኔ ልጁ ለምን ሰብስበ ለሙስሊም ምንድን ነው የሰበሰበው ሐራም ነው ሐላል እዛ ውስጥ ነው አልገባም። ለመስጂድ ይበቃል አይበቃም እዛ ውስጥ አልገባሁም፣ አላቅም። ይሄን ገባ አይደል? እኔ ሀሳቡን ብቻ ነው። ይሄ ልጅ ለምን ለሙስሊም ሰበሰበ አላልኩም። እኔ ይሄ መብቱ ነው፣ መቀበል አለመቀበል መብታቸው ነው። ሌሎ ኮሚቴው ፈትዋውን እንትን ብለው የመቀበል ያለመቀበል እዛ ውስጥ አይደለም የገባሁት። ግን የኛ ሙስሊሞች የሌላ እምነት ተከታይ የሆነ ለኛ እንደዚህ እርዳታ ሲያደርግ እኛ የት ሄደን ነው? እኛ በህይወት የለንም እንዴ? እኛ ሚዲያ ላይ የለንም ወይ? እኛ ሚዲያን ታግዘን ከዚህ በላይ አንሰራም ነበር እንዴ? እኛ ምን ስለሆን ነው? በጣም በእኔ ቦታ ላይ ቁመህ ወይም ደግሞ ማን እያንዳንዳችን በዚህ ቦታ ላይ ስናየው እኔ ምን ሁኜ ነው የሚለው እንዲመጣልህና እንድታስብበት በሚል ነው እንጂ ይሄ ሰውዬ ለምን ሰበሰበ፣ የሰበሰበው ሐላል ነው ሐራም ነው፣ ከየት እንዳመጣው፣ ለቤተ ክርስቲያን ብሎ ነበር፣ ሞጣ ሲቃጠል አልጮህም፣ ትናንትና ተማሪ ምንድነው ደረሳ ሲቀጠቀጥ ለምን አይጮህም? ይሄ ሌላ ጉዳይ ነው። ያ ጀማ ከማይገናኘው ጋር
አይደለም። ላላላ አትበል አትበል። እኔ ይከራከራለሁ በዚህ ዙሪያ ላይ ማለክ እንተ ኢትዮጵያዊ አይደለም እንዴ? ቆይ ቆይ፣ ኢትዮጵያዊ አይደለም እንዴ ሐቢቢ? አንተ ራስህ እኮ ጠየቅኩ፣ መልስልኝ። አንድ ሙስሊሞች 10 ሙስሊሞች አንድ ክርስቲያን ወስደው ቢቀጠቅጡ በዚች ፌስቡክ አትጮህለትም? ድምፅ አትሆነውም ለክርስቲያኑ ሰው?
እሆናለሁኝ። ይሄ የራሴ አቋም ነው።
ታዲያ
ይሄ የኔ
በቃ እንደዚህ እኛ ደግሞ የምንለው እየተገደልን ነው ያለ ነው። ህይወት ነው የሚበልጠው። መስጊድ ምንም አይደለም። ሰው ከሌለ ምንም አያደርግም። ሐቢቢ ወደ ስሜት እየገባው ነው። አሁን ለምን ካልከኝ መስጊድ ምን ያደርጋል ሰው ከሌለ? አንተ ካልኖርክ መስጊድ ምን ያደርግልሃል? በሌላ ጫና ሂጃብ ሲከለከል ምን ሲል
ለምሳሌ አዳምጠኝ፣ ቆይ አልናገር። ለምሳሌ አንተ አወገዝክ፣ ይሄ የራስህ የግል እንትን ነው፣ personality ነው፣ የራስህ ነው። ግን እከሌ ለምን አላወገዘም? የዛን ሰዓት ስላላወገዘ አሁን ለምን ትላል ልንል ደግሞ አንችልም። እሱም በተመሳሳይ ምናልባት እንደዚህ ላይ ወጥቶ ባናየው የራሱን የሆነ አስተዋጽኦ አድርጎ ሊሆን አናቅም። ገባህ አይደለ? ይሄን እኔ በበኩሌ ለምን አላወገዘም፣ ለምን መውጣት እናንተና ሲቃጠል እንትን አላለም አይደለም እኔ ያልኩት፣ እዛ ጋር አይደለም የገባሁት። እንደዚህ ካለማ ከሱ በላይ የሚመለከታቸው በአካል ያሉ የወረዳው አስተዳዳሪ፣ የቀበሌው፣ ከዛን አልፎ የምኑ የክልሉ የመንግስት እያለ ይሄዳል። ገባህ አይደል? ወደዛ ከሄድ ግን እኔ ያልኩትኝ logic ኡ ራሱ ገባህ አይደል? Logic ኡ እኔ የመጣው ወደ logic ኡ ነው። ይሄ ልጅ ይሄንን ሀሳብ አምጥቶ ለመስጊድ ሳንቲም ሲያሰባስብ የኛ ዩቱበሮች ምን እየሰሩ ነበር? ምንድን ነበር እያደረጉ የነበረው? ይሄ ለሙስሊሞች ይሄን ያክል እንደዚህ ገቢ አድርጌ ብሎ ሲመጣ የኛ ሙስሊሞች እስኪ አንገት አስደፋም አያሳፍርም ወይ? እኔ ስራችንን እየገመገምኩ ነው ያለሁት እንጂ ለምን ያን ሰራ ለምን ያን አልሰራ ምናምን የሚለው አይደለም ወንድሜ ከማል፣ ይሄን ተረዳ። ስለዚህ ለምን አላወገዘም? ይሄ የራሱ እንትን ነው።
ጥሩ።
አዎ፣ ሌላው ምናልባት በምን ዙሪያ ነበር ረሳሁት። ሁለት ነጥብ ነበር ያዝኩትኝ አስረሳኸኝ ወደ ክርክር ስትገባ። አላኩል ያህል እናመሰግናለን ለሰጠን አስተያየት። ሙስሊም ወንድሞቻችንን መበርታት አለብን በሚለው እንደዚህ አይነት መነቃቂያ እንዲኖር ነው እንጂ ሌላ ጉዳይ ታስቦ አይደለም። በእርግጥ ይሄን አስብበት አንተም ራስህ። አመሰግናለሁ።
ይሄ ዩቲዩበሮች የምትለው እኮ ዩቲዩበሮች የምትላቸው ወይ ደግሞ የቲክቶክ ነው ምናምን የሚባሉት ዝም ብለው የቤት የመዳም ቤት ሴቶች ምናምን አንዳንዱ ምናምን የከፈቱት እነዚህ እንደ እንትና ትቁጠራቸው፣ እንደ ሚዲያ ትቁጠራቸው። ዝም ብለው የሚያስተላልፉት ለምንም የሚጠቅም ነገር አለም። ራሳቸው የሚጎዳና ቢያንስ አንዳንድ ሰው ደግሞ ሳይረዳ ዲን የሚሰድብ አለ። አሁን ባለፈው አንዷ ምን እያለች ነው የምትናገረው? ሙስሊም ነች፣ ሂጃብ አድርጋለች። ወንዶች ሴትን ስታይ ከኋላ ልብስሽን ሳቢ ባዋት ምናምን እያለች ስትናገር ሱብሃነል ኻሊቅ ነው ያልኩት። ምንድን ነው? ምን አይነት አስተዳደግ ነው? የአላህ ይሄ አሁን ምንድን ነው የምትጠቀመው ከዚህ ነው ያልኩት። እና እነዚህ ምንም ለሙስሊም አስተዋጽኦ ቀርቶ የሙስሊምን ስም በእነሱ ባይነሳ ጥሩ ስነ ምግባር ቢሰሩ ይመረጣል። ግን ደግሞ ትላልቆች ሚዲያ የሚባሉት እንደና አሁን ዲኖ አሊ ያለ እንደዛ ቢያደርግ ሰው አይሳተፍም። ሰው እኛ ሙስሊሞች ከኔ ጀምሮ የምንሳተፈው ከማይጠቅመን ነገር ነው ለማለት ነው። እኔ አንድ ነገር መረዳት የምትፈልገው ይሄ ነው።
መርሐባ
እሱ ብዙ ተከታይ አለው። ኤርትራውያን ድረስ ሶማሊያ ድረስ ተከታይ አለው። በቴሌቪዥን የሚቀርብ ነው። ኮሜዲ ነው፣ አስቂ ነው። ሁሉም ለዛች ለመሳቅ ብሎ የእሱን ሙከሳ የምንፈልጎ የእሱን ምላስ ፈልጎ ያው ይነይታል። ከማይሆን ነገር ነው የምንውለው። እና ለማንኛውም معلش آسفين يعني رفعنا لك صوتنا يعني ድምጤን ከፍ ስላደረኩብህ ይቅርታ አልኩ።
አብሽር አብሽር፣ ቤትህ ነው።
Okay፣ ሰላም አለይኩም ወረሕመቱላሂ ወበረካቱ።
ሰላም በረካቱ። Okay፣ ወንድማችን ለሰጠን አስተያየት ከልብ እናመሰግናለን። የሚሰማህን ነው አንተም እንትን ያልከው። በመጨረሻ አንድ ሰው እስኪ ትዕግስት ልግባ ብላለች። አሁንም last እስኪ ለዛሬ አዲስ ገቢ። Okay፣ አሁንም የለችም መሰለኝ፣ መልሳ የለችም። ቅድም ልግባ ብላ ነበረ። ሌላ ወንድምና አንድ እህት ያለች አጠር አድርጋችሁ እንደዚህ እንደ ከማል ረጅም ሰዓት አልሰጣችሁም። At least 3 minute 3 ደቂቃ ሰጣችኋለሁኝ። ሰያ ግባ።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ሰላም ነው።
እንዴት ነህ?
ሄሎ።
ይሰማል ወንድማችን፣ አብሽር።
ያው እኔ እንግዲህ ወንድማችን ማክበልም ተናግሯል፣ ሴቶችም ተናግሯል። ሁለት እህቶቻችን ምንድነው ዶንኪ ቲዩብ ሚዲያ ወይም እሸቱ የሚባል ልጅ ባሰባሰበው ብር እኔ ምንም ነገር የሚገርመኝ ነገር የለም። የማደንቀው ጎን አለ፣ የሚገርመኝ ነገር ደግሞ በጭራሽ የለም ማለት ነው። ያኔ ለምሳሌ እሱ ልጁ በጣም ታዋቂ ልጅ ነው። ራሱን ያሳወቀ በአጠቃላይ እሱን የማያውቀው ልጅ አንደበት እርቱ የሆነ ልጅ ነው። ስለዚህ የሌላ ሃይማኖት መጥቶ ወደኛ የሆነ ነገር ለመስጊድ ለሌላም ነገር ሲጠይቅ እሱን ላለማሳፈር ተብሎ የሚሰራ ስራ አለ ብዬ ነው ያምናለሁ። ለምሳሌ ከኛ ይሰማል?
ሰያ
አይሰማም እንዴ?
ይሰማል ይሰማል። ቀጥል። ቻርጅ ላመጣ ሄጄ ነው። ይቅርታ ቻርጅ።
Okay። እና በተመሳሳይ ደግሞ ከኛ ሃይማኖት ለምሳሌ ታዋቂ እንደሱ ታዋቂ የሆነ ሰው ለምሳሌ በኡስታዞች ደረጃ ከነሱ እምነት ሂዶ በኡስታዝ ደረጃ ቢሆንም እንደሱ ታዋቂ በሚዲያ ታዋቂ የሆነ ሰው በእነሱ ሃይማኖት ለቤተ ክርስቲያን ብሎ ሄዶ ማሰባሰብ ቢጀምር ከዚህ የበለጠ ብር መሰብሰብ ይችላል ማለት ነው። ስለዚህ ሰው የሚያስበው ምን መሰለ፣ ያነ ሰው መጥቶ ወደኛ እምነት መጥቶ እምነቱ ሳይገድበው ወደኛ እምነት መጥቶ ለዚያ መስጊድ ማሰባሰብ ጥያቄ ሲያቀርብ ሰዎች ላለማሳፈርና ላለማሸማቀቅ የተወጣ ነው ብዬ ነው የማምነው ማለት ነው። ሲቀጥል አንደኛ ልጁ ታዋቂነቱን እያዳበረ ይሄዳል። ራሱን ታዋቂ ለመሆን ይረዳዋል ማለት ነው። ሁለተኛ አንዳንድ ሰዎች በጥሩ ነገር መታወቅ ይፈልጋሉ። መጥፎን ነገር ሳይናገሩ በጥሩ ነገር ራሳቸውን ለማስወደድ የሚሰሩ ስራ አለ ብዬ ነው የማምነው። የኛ ዩቲዩበሮች ላልከው ደግሞ የኛ YouTuber በአጠቃላይ ዱቄት ነው። ማንም አንድ ነፍስ ያለው የለም። ዱቄት ነው።
ድምጽ ጨምር ይልሃል ሰያ፣ ድምጽ ጨምር።
እሺ ድምጽ ይቅርታ ሰው ስላለብኝ ወደኛ YouTuber ሲመጣ፣ ወደኛ YouTuber ሳይሆን ወደኛ ሚዲያዎች ሲመጣ በአጠቃላይ ዱቄት ነው። አንድ ነፍስ ያለው የለም። እውነት ለመናገር ማለት ነው። Still የእሸቱን ያክል የሚሰራ አንድ ሰው የለም። በጭራሽ ተደምረው ራሱ ተጨምቀው የእሱን ያክል አንደበት የላቸውም። ለምሳሌ ያን የሊቢያ የሶሪያው ልጅ ምናልባት ከሱ ሚዲያ የቀረበው ልጅ አይተዋል። እውነት ያንን ቪዲዮ ያላየ ህዝብ የለም ብዬ ነው የማምነው ማለት ነው። ስለዚህ እሱ ይችልበታል። እኛ ሁሉን ነገር እየቻልን ግነት አቀራረብ፣ ችሎታ፣ አንደበት የለንም። ይሄ ግልጽ ነው። ሲቀጥል ደግሞ የኛ ዩቲዩበሮች የምትላቸው የኛ ሰው አንዳንድ ዩቲዩበሮች ለምሳሌ ወንድማችን አክመል ጠርቷቸዋል ማለት ነው። የስማቸውን መጥራት አልፈልግም። በኸይር ስራ ሁሌም ሰው ይሰቀቅብሃል። ገብቶ ነው እሱ እያሰባሰበ ያለ ሀገር ቤት ነው። የኛ ዩቲዩበሮች ደግሞ ብር የሚያሰባሰቡት ከአረብ ሀገር እህቶቻችንና ወንድሞቻችን ነው። የአረብ ሀገር እህትና ወንድሞቻችን ደግሞ በሌላ ነገር የተጠመዱ ናቸው። ብዙ ኸይር ስራ አለባቸው። ሁሌም በተጠየቁ ቁጥር ያንን ሰው ማስደሳት ወይም መስጊድ መስራት ወይም ሌላ ነገር ማድረግ አቅም ችሎታ የላቸውም። ስለዚህ 2 ሚሊዮን ብር ተዋጣ ተብሎ ምንም የሚደንቅ ነገር አይደለም። እኔ ምንም አይደንቀኝም፣ ምንም መስሎም አይታየኝም ማለት ነው። ስለዚህ ምንም የሚያስጨድድ እንትን ውሃ የሚያስብል ነገር ብልጭ ብልጭ ዝም ብለን እንላለን። አንዳንድ ጊዜ ዝም ብለን ብልጭ እንላለን። ብልጭ ብለን ጥፍት እንላለን። ብልጭ የሚባል ነገር አድርጎ የሚያስጠላ ዝም ብሎ ተስፋ። ስለዚህ እስቲ ምርጥ እስቲ እንደው ምርጥ ወንድማችን እንደው እስቲ ለአንድ ወንድማችን እንደው ስም ባልጠራ አንድ የሙስሊም የእስልምና ተከታይ አንድ ወንድማችን ሄዶ ለማንም ቤተክርስቲያን ለጊዮርጊስ በለው ለማን በለው ሄዶ ማዋጮ ይሱ ያንን ፕሮግራም መርቶት ቢያሰባስብ ከዚህ የበለጠ ብር ማሰባሰብ ይችላል። የኛ ሰው ብልጭ ነው፣ አይቶ ነው የሚሰጥ፣ ዝም ብሎ ይሰጥ። ይሄ ሊላህ ለኢኽላስ ብለው ነገር ተውባል። እንግዲያማ ስንት ባለሀብት አለ። ያንን መስጊድ አንድ ባለሀብት የባህር ዳር ባለሀብት፣ የጎጃም ባለሀብት አንድ ባለሀብት ብቻ ይሰራው ነበር፣ የገነባው ነበር። የኛ ሰው ብልጭ ነው።
ትክክል።
እዩልኝ ሪያ መህሙድ ናስ ሰው እንዲያሞግሰው ይፈልጋል፣ ታዋቂ እንዲሆን ይፈልጋል። ስለዚህ ምንም ነገር የሚያስደንቅ ነገር የለም። ወደኛ ዩቲዩበሮች ስትመጣ በአጠቃላይ ዱቄት ነው ብያለሁ። አንድ ነፍስ ያለው የለም። ለሴቶች
አንድ አማ እንዴት ሁሉም አይደለም፣ በእርግጥ አሉ በርካታ ጠንካሮች አሉ።
አሉ ያው ዱቄቱ እኮ ታውቀዋለህ ደግሞ እንተ ደግሞ ያኔ መሀል ነገር አለው። ወደኛ ዩቲዩበሮች ስንመጣ ለሴቶች ተቆርቋሪ ነን ምን ነን ብለው ለሴት ልጅ እህቴ እኮ ናት፣ ሚስቴ እኮ ናት፣ እናቴ እኮ ናት፣ ለሴት ልጅ ክብር አለኝ አስረግዣታለሁ። ይህ የተጨማለቀ ስራ የሚሰሩ በተለይ በተለይ أعوذ بالله من الشيطان الرجيم ታላላቅ ሰው ሆነው ቦርጫቸው ከዚያ ግድም ደርሶ ጺማቸውን አንዠርግቀው ይህ የሙስሊም ፍራንክ ይሄ አስረግዝሃል ኢና ሊላህ ወኢና ኢለይሂ ራጂዑን። ወላህ ከነሱ ምንም የማልጠብቃቸው ሰው ደግሞ እኔ ለሴት ልጅ እኮ አዛኝ ነኝ፣ ልጁን እቀበለዋለሁ። ቀዳዳ እንደዚህ ነው ብጥርጥ እስልምና በጣም የሚያስጠላ ነገር ማለት ነው። እንደዚህ ተጨማልቀናል። እኛ ምን ውልበትን አናውቀው።
ደግሞ አንዳንድ ሰዎች በተለይ በአንዲት ልጅ አንድ እህታችን ተናግራለች። መጀመሪያ ስለ እስልምናን በሰዎች መለካት የለብንም። ኡስታዝ በለው ሸህ በለው ማንም ተራ ሰው በለው እንደኔ አይነቱ እስልምና በሰዎች አይለካም። እስልምና የሚለካው በነቢያቶች፣ በቁርአን፣ በሐዲስ። እስልምና ማወቅ የፈለገ መረዳት የፈለገ ሐዲስ ቁርአንን ማንበብ ብቻ ነው። ሰዎችን በማየት የለም። የሰው ልጅ ይሳሳታል። ለምሳሌ ሙስሊም ሆነው YouTuber ሆነው መጥፎ ነገር የሚሰሩ አሉ። ኧረ እስልምና ምናምን እንደዚህ እንደዚህ ቅብጥ ልጅ የሚቆለጥ ምናምን ቁልቋል ምናምን አያስፈልግም። እስልምና በሰዎች የሚተችና በሰዎች የሚገመት አይደለም። የፈለገ ኸይር ስራ ይስራ ጀነት ይገባል። መጥፎ ስራ ልሰራ ደግሞ አላህ አስቀምጦለታል ማለት ነው። ስለዚህ ጀነትና ጀሃነም አላህ Subhanahu Wa Ta'ala ለግሶልናል።
ጀዛከላህ።
ስለዚህ ኢንሻአላህ በቃ ሌላ ሰዎች አስገባ። ምንም ነገር ሊደንቅ አይገባም፣ ምንም ነገር አይደንቀንም ለማለት ነው። ቢያንስ ቢያንስ ግን ከሱ ጥሩ ነገር መማር ይኖርብናል። እንደዚህ
እኮ አሁን እኔ እኮ በነገራችን ላይ ማለት ማድነቅ ምናምን ነገር እንዳለ ሆኖ ወይም ደግሞ የሰራው ስራ መልካም ነው በሚለው ግን እኛስ ምን እየሰራን ነው? ይሄ ጉዳይ እኛን አልነበር ወይ የሚመለከተው የሚለውን ማንኛውም ሰው ግንዛቤ እንዲጨብጥ ነው እንጂ።
አንድ ጊዜ አንዲት ቃላት ልወርውርና እሰናበታለሁ ማለት ነው።
እሺ፣ መርሐባ።
አዲስ አበባ ላይ ነው። ከአንድ አገር አንድ መስጊድ ይገነባል። ወደ አዲስ አበባ ይሄዳሉ። አዲስ አበባ በእንትን ያኔ ኮሚቴዎች ተዋቅረው ለመስጊዱ ለማሰባሰብ በየሀገሩ ይዞራል ማለት በሀገራችን እና በጣም ባለሀብት ዝም ብለህ ቢሊኒየር የሆነ ባለሀብት አለ ተብሎ እና ጠብቁት ተብሎ ይጠብቃሉ ከበራፉ ቁጭ ብሎ ማለት ነው። ስለዚህ ያንን ሰው ሲጠብቁ ሲጠብቁ ምን ያክል ብር ይሰጠን ምናምን ብለው እነሱ ወህም በቃ በቅንጭላታቸው ያስባሉ። መጨረሻ ላይ 500 ብር ነይቻለሁ አላቸው። ስለዚህ በአብዛኛው የኛ ባለሀብቶች ብር እያላቸው ብራቸው ለኸይር ስራ አያውሉት። ደግሞ እነሱን የሚጠይቃቸው ሰውም የለም። በድፍረት የሚጠይቃቸው የተዋቀረ በዲነል ኢስላም በሳይንሳዊ በዲነው የተዋቀረ ሰው ከጎናቸው ሆኖ እንደው ዘካውን እኮ በትክክል አውጡ መስጊድ ስሩ የሚላቸው ሰው የለም። የሚዘርፋቸው ወንበዴ ነው። የሚዘርፋቸው መንግስት ነው። መንግስት ነው የሚዘርፋቸው። ዘካውን መንግስት ነው የሚወስደው። ሁሉንም የዘካውንም ሁሉንም ነገር የሚወስደው ወንበዴና መንግስት ነው ማለት። ስለዚህ እነሱ የትምህርት የለም፣ ትምህርት አልተማሩም እንጂ ይህን መስጊድ አንድ ባለሀብት ይሰሩ ነበር። አንድ የጎጃም ባለሀብት ማለት ነው። እና በማንኛውም ጨርሻለሁ። በነገራችን ላይ እሸቱ በጣም አሪፍ ስራ ነው የሰራ። ሌሎችም ጥላቻንና ሌላን ነገር ከሚሰብኩት ሙስሊሞችን አጥፏቸው ቀጥቅጧቸው ከሚሉት እንደዚህ በሚዲያቸው ጥሩ ነገር ቢሰሩ ከሱ ደግሞ ሰው ደግሞ ሲሞት ቢናገር
ለዛ ነው እንግዲህ ብዙ እየሰማ ነው። አራጅ ናቸው፣ ገደሉን፣ ፈለጡን፣ እንደዚህ ያደረጉን በሀገራችን ላይ ምናምን የሚል ስንት አለና ምናልባት thank you እናመሰግናለን።
አመሰግናለሁ። እሱ ግነት የተወሰነ ቢጨምርበት አሪፍ ነበር። እንደዚህ መጥፎ ነገሮችንም ቢያወግዝ በጣም አሪፍ ነበር።
እሱ እንግዲህ የራሱ እንትን ነው ማለት የሚያወግዝበት አጋጣሚ ሊኖር ይችላል። ይሄን አብረን የምናይ ነው።
ኢንሻአላህ ብቻ አሪፍ ስራ ነው። በጣም ደስ ይላል። እንደዚህ አይነት ትውልድ ቢመጣ
እንደዛ ነው፣ እንደዛ ነው። የኛ ሙስሊሞቹ መበራታት አለብን። እኛ ለምን የምንሰራው ስራ ነበር፣ ይሄ የኛ ስራ ነበር ለማለት ነው እንጂ ሌላ ጉዳይ አይደለም። ጀዛከላ ኸይር።
እሺ፣ አመሰግናለሁ። Thank you።
አድማጭ ተመልካቾቻችን እንግዲህ ያው አንድ እህታችን ልቀበልና ሀሳቤን የዛሬውን ፕሮግራማችን በዚህ እንጨርሳለን። እሷም አጠር አድርጋ ሀሳቧን ታስቀምጥልናለች ማለት ነው። ምክንያቱም የዘውትር አድማጭ እስከሆናችሁ ድረስ ሀሳባችሁን እንቀበላለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንዴት አመሻችሁ? ሰላም ናቸው። እኛ ጋር ምሽት ነው እንግዲህ የዋለም ካለ እንዴት ዋላችሁ እናንተ ጋር ውሎ ከሆነ?
Okay መርሐባ አልሐምዱሊላህ።
ዛሬ በዩቲዩበሮች እና በእሸቱ በባለፈ ባሰባሰበው ገንዘብ ላይ ነው አይደለ ውይይቱ? በእርግጥ ጽሁፉ አልመጣልኝም፣ አላገኘሁትም። ለዛ ነው የምጠይቅ።
እንደዛ ነው ትክክል። አሁን እሺ ነው የሀሳቡን ተረድተሽዋል።
እሺ በመጀመሪያ ወደ እሸቱ ልሄድና ከዛ ወደ ዩቲዩበሮች እሄዳለሁ፣ ወደ ሙስሊም ዩቲዩበሮች እሄዳለሁኝ። ትንሽ ነገር ነው ግን የምለው ግን አልጠውልም። ግን ሀቄን ትሰጠኛለህ። ሌሎቹ ረጅም ጊዜ ነው እያወሩ የነበረው።
መርሃባ።
እሺ እሸቱ ባደረገው ነገር ጥሩ ነው፣ ግን ማድረጉ ጥሩ ነው ስንል እንዴት ነው? እኛ እምነት ሳይኖረን እኛ የኛ መኖር እነሱ አምነው ሳይቀበሉት ለይምሰል አብረነን አንድነን ሙስሊምና ክርስቲያን አንድነን በአንድ ሀገር እንኖራለን ተብሎ ለሆነች ደቂቃ ብቻ ገንዘብ ለማሰባሰብ ወይንም ደግሞ ለማስመሰል ከአንገት በላይ የተደረገው ነገር በጣም እንትን ይላል፣ ይከብዳል፣ መቀበል ይከብዳል ያንን ነገር። ምክንያቱም እነሱ እኛን አልተቀበሉንም፣ ለይምሰል ነው። ምክንያቱም ይሄንን የምታረጋግጠው የቦሩ ሜዳን እንኳን ቢሸመጥጡት ይሁን ቢባል ከዚህ በፊት በድሮ ጊዜ በሀያቶቻችን ታሪኩን ይደፈን እንበልና ይቅር እንኳን ብዙ ሙስሊሞች ታሪክ ምንም አያደርግልንም ይላሉ። ያለፈ ታሪክ ምንም አያደርግልንም፣ ያለፈ ታሪክ ምንም አያደርግልንም። እሺ እንተወው፣ ሁሉንም ነገር ይካድ። የቦሩ ሜዳ ከ30,000 በላይ አንገታቸውን ተቀልተው በአንድ ጉድጓድ የተወረወሩ ሀያቶቻችንን እንተዋቸው። ዛሬ ላይ በዚህ ጊዜ ያ ታሪክ ይቅርብን ባልን ጊዜ ዛሬ አንድ ነን እያልን ባለንበት ጊዜ የሰው ልጅ የሚያህል ነገር ምንም ወንጀል ሳይሰራ ምንም ባልሰራው ነገር ምንም ባላደረገው ነገር በድንጋይ ተቀጥቅጦ ሲገደል ምንም ባላደረገው ነገር መስጊድ ለምን ትገባለህ ተብሎ ተቀጥቅጦ በጥይት ተመቶ ሲገደል እዚህ ጋር ደግሞ ዞር ብለው መጥተው ያንን እንኳን ሳይቃወሙ ለምን ይሄ ይሆናል፣ መንግስት ባለበት ህግ ባለበት አገር ላይ ይሄ ለምን ይሆናል ያላሉ ሰዎች ዞር ብለው መጥተው ለመስጊድ ማሰባሰቢያ ገንዘብ መዋጮ ሲጠይቁ ያማል። እኛ መኖርን እየከለከሉን መስጊድ እንገነባለን ብለው መዋጮ ሲያደርጉ ይሄ ማፌዝ አይደለም? መቀለድ አይመስልም? ሞጣ እኮ በተቃጠለ ጊዜ እኛ ስለ ሞጣ ስንጮህ፣ ኡስታዞች ስለ ሞጣ ሲጮሁ አንድ ጊዜ 20 ሴቶች ታፍነዋል ተባለ። አንድ ጊዜ 17 ሴቶች ታፍነዋል ተባለ። ሲባል የነበረው ሰው ይቀድማል ሲባል ነበር። የዛኔ እኛን የእኛን ጩኸት ለመቀማት የሰው ህይወት ሰው መሆን ሰውኛ ይሰማችሁ የሰው ህይወት ይበልጣል፣ ንብረቱ መስጊዱ የተዘረፈው እንመልሰዋለን ሲሉን ነበረ። ዛሬ ላይ ግን የሰው ህይወት እያለፈ ዞር ብለው መጥተው ያንን እንኳን ሳይቃወሙ ተቃውመው አንድ ጊዜ እንኳን ተቃውሟቸው ይሄ ነገር ትክክል አይደለም ብለው በጽሁፍም ይሁን በምንም ሳያወግዙ ለመስጊድ ማሰባሰቢያ መስጊድ ያለው መስጊድ እንስገድበት፣ እኛ ሰላም እናገኝ። መስጊድ አልጠፋም እኮ እውነተኛ አስተማሪ ነው የጠፋው። የእምነታችን ነፃነት ነው እኮ እኛ ያጣ ነው እንጂ መስጊድ መች አጣን? እኛ እስከ ዛሬም ድረስ እኮ በገንዘብ ነው አይደለ የኛ መስጊድ መሬቱ ተገዝቶ የሚገነባው። መንግስት ምንም ያደረገልን ነገር የለም። ከመንግስት እኮ አሁንም ምንም የምንጠብቀው ነገር የለም። ግን በእኛ በራሳችን እንኳን የምናገኘው ነፃነታችንን እናገኝ፣ ነፃነት ይሰጠን ነው እያልን ያለ ነው። የኮልፌ መስጊድን ተመልከት። አንድ መቃብር እኮ ነው ያለው። እኔ ሳቅ ማለት ነው። ምናልባት ርቆ የትና የት ሙምኪን የሆነ ቦታ አለ ይባላል የሆነ የሙስሊም መቃብር። እኔ ግን የማውቀው አዲስ አበባ በዙሪያው አንድ የኮልፌ መቃብርን ነው። እና ያንን እንኳን ለዛ እንኳን መቀበሪያ እንኳን ያላገኘን ሰዎች ስለ መስጊድ ብለው ማሰባሰቢያ ብለው ሲያፌዙ ቀልድ ነው ይሄ። ይሄ የይምሰል እኛን ሳይቀበሉን መስጊድ አይገንቡልን። መጀመሪያ የኛ የሙስሊም የኢትዮጵያ ሙስሊሞች ኢትዮጵያዊ መሆናችንን ይቀበሉ። ሙስሊሞች እኛ ክርስቲያኖች ፕሮቴስታንቶች፣ ዋቄ ፈታዎች አሉ ብለን አምነን እንደተቀበልን፣ አይምሯችንን እንዳሳመንን እነሱም አምነው ይቀበሉን። ኢትዮጵያ ውስጥ ሙስሊም ኢትዮጵያውያን አሉ ብለው ይቀበሉን። በውሸት ሳይሆን፣ ለሚዲያ ሳይሆን መሬት ላይ በእውነቱ ውስጣቸው ይቀበሉና ያንን ይመኑ። አይምሯቸው ይቀበለን እኛን መጀመሪያ፣ ከዛ በኋላ እርዳታው ይቀጥላል። ሌላው ደግሞ ሁለተኛ ሲቀጥል ዛሬ ይሄንን ገንዘብ አሰባሰበ ሙስሊም የሙስሊም መስጊድ መገንቢያ ብሎ፣ ነገ የክርስቲያን ቤተክርስቲያን መገንቢያ ብሎ ቢመጣ ትሰጠዋለህ ወይስ አትሰጠውም? ታዋጣለህ ወይስ አታዋጣም? እሺ ታዋጣ። እምነትህስ ምንድነው የሚፈቅድልክ? እምነትህን ጥሰክ የማይፈቅድልህን የሰው ይሉንታ አስበልጠክ የአላህን ትዕዛዝ ጥሰክ አላህን ክደክ የነሱን ፍላጎት ልታሟላ ገንዘብህን ልትሰጠው ነው። ምክንያቱም ትላንትና ስለ ለመስጊድ አሰባስቧል። ነገ ደግሞ ይመጣና ቤተክርስቲያን ማሰሪያ ብሎ ይመጣል። ያኔ ምን ልታደርግ ነው? መጀመሪያ መረዳዳት ያለብን ነገር እያለ መረዳዳት በሃይማኖት ውስጥ የማይገባ ነገር አስገብተን ከምናቦካ ከዚህ ነገር ወጥተን ባይሆን የታመመ በመርዳት፣ የተቸገረን በመርዳት፣ የታመመን በማሳከም፣ የተቸገረን በመርዳት፣ የተራበን በማብላት፣ የበረደውን የታረዘን በማልበስ በእንደዚህ ነገር እንረዳዳ፣ በሀገራዊ በሆነ ነገር። እምነታችን ግን ይልቀቁት፣ ለኛ ይስጡን፣ እምነቱን ለኛ ይልቀቁልን። ይሄ መስጊድ ማሰራት ምን ማለት ምን ማለት ትክክለኛ ሃይማኖቱን እንትን የሚለው ነገር እኛን ብቻ ነው የሚመለከተን። ይሄ በዓል እንኳን አደረሳችሁ እንኳን አደረሳችሁ የሚባባል ነገር ይሄን ያቆሙልን፣ እሱን እዛው ያስቀምጡት። መስጊድና ቤተክርስቲያንም የሚባለው ቤተክርስቲያኑም ለራሳቸው መስጊዱም ለኛ ይተውልን። ምክንያቱም እምነታችንን የሚያናጋ ነገር ነው እያደረጉ ያሉት። የማያናጋውን ትተው ቀላሉን ነገር ትተው ከባዱን ነገር ነው እያቦኩብን ያሉት። አያብኩብን።
ስለዚህ ልጁ መሰብሰቡ ትክክል አይደለም ነው አንቺ የምትይው?
የልጁ ገንዘብ መሰብሰብ በፍጹም ትክክል አይደለም። ምክንያቱም ትክክል ያለ መሆኑ ምንድን ነው? በዚህ ገንዘብ የሌላ ሰው ለምሳሌ መስጊድ ለመገንባት ሌላ ሰው የሌላ ሃይማኖት እምነት ተከታይ ቢመጣ ለሞጣ የተዋጣ ገንዘብ እኮ የክርስቲያኖች ገንዘብ ይለይና ለመነገጃ ይዋል እየተባለ ነበረ። ልብ ብለህ ከሆነ እኔ ከዛም በፊት አውቃለሁኝ። እኔ የአንድ ክርስቲያን ገንዘብ በምን እንዳመጣው ስለማይታወቅ አለሙዲን እኮ ከአንዋር መስጊድ እስከ የበኒ መስጊድ ድረስ እኮ መስጊድ ላድርገው ብሎ ነበር። ለምን ያን ያልተቀበሉትም? እሺ
በነገራችን ላይ
በተለያየ ነገር ስለሚያመጣው ነው ገንዘቡ።
እሺ ጥሩ።
የተለያየ አስካሪ ነገሮችን የተለያየ መጥፎ እስልምናን የማይፈቅድ ነገር አድርጎ ስለሚያመጣው ማለት ነው። መስጊድ የሚገነባው በንጹህ ነገር ነው።
ይሄን አንቀበልም። አሁንም ቢሆን ይሄን እኮ ለምሳሌ ስለ ፈትዋው ጉዳይ ወይም ደግሞ ይሄ የነሱ ገንዘብ እንዴት ወደ መስጂድ ይገባል ምናምን ነገር የሚለው ይሄን እኔ መቀበሌ ሳይሆን ወይም ደግሞ ይሄ ትክክል አይደለም ትክክል ነው እያልኩ ሳይሆን ግን ይሄ ልጅ ያመጣው ሀሳብ የሰራው ስራ እኛ ሙስሊሞችን በሱ ቦታ ላይ ሆነ መስራት ያለብን እነማን ስለነበር ነው እሱ ይሄን ጉዳይ የሚሰራው? ገባሽ አይደለ?
ገብቶኛል።
እኛ የት ሂደን ነው በዚህ ልጅ ቦታ ላይ መሆን ያለበት ማን ነበር? ግን ሀሳቡ የሰራው ስራ ብሩን መቀበል አለመቀበል ይሄ ሌላ ጉዳይ ነው። ብሩ ለሙስሊሞች ለመስጂድ መስሪያ ይበቃል አይበቃም ይሄ ሌላ ጉዳይ ነው። ሀሳቡን ራሱ አምጥቶ እዛ ጋር እንደዚህ ማድረጉ ግን ለምንድን ነው ተገቢነት የሌለው? እንዴት?
እሱ ሀሳቡን ያመጣበት የራሱ አጀንዳ አለው ለምን እንዳመጣው። እኛ ጋር ደግሞ ስንመጣ ለምንድን ነው እኛ ያልሰራ ነው ለምን እሱ ሰራው ላልከው ነገር አንደኛ በአሁኑ ሰዓት እኛ በጣም ተዳክመናል፣ ተቀዛቅዘናል። ለምንድን ነው የተቀዛቀዝነው? በመጅሊሱም ባለው ነገር ምክንያቱም አንድ ተቋም መስራት ያልቻልን የሌለን ሰዎች ነን። አንድ ተቋም በእግሩ እንዳይቆም በቃ እንዳይቆም እየተደረገ ባለበት ሁኔታ ላይ አንደኛ ብቻ በየእንትኑ ያለ ነገር አለ። በእርግጥ ቅድምም ወንድሜ እንዳለ በተለይ በብዛት በእንዲህ ነገር የሚሳተፉ በስደት ላይ ያሉ ሴቶች ናቸው በብዛት።
እሺ ትክክል። ስለዚህ ልክ እንዳሁኑ ልጅ ስለ ተቋማችንም ሌላ ሰው መጥቶ ይስራልን ነው የምንለው ታዲያ?
ዩቱበሮቹ አሁን ለምን አልሰሩም? ይሄንን እሱ ለምን ሰራ ነው አይደለ?
No አይደለም። ለምን ሰራ አይደለም። ይኸውልሽ ለምን ሰራ ሳይሆን ማለት ነው፣ ሀሳቡ ግልጽ ይሁንልሽ እህቴ። ለምን ሰራ አይደለም፣ መፍሩድ ወይም ደግሞ ግዴታ ግን እዛ ቦታ እኛ ነበርን ለዚህ ጉዳይ ላይ ተጠሪ ሆነን ከፊት አንድ ቁጥር one number one ሆነን ይሄንን አስተባብረን መስራት ያለብን። ግን የኛ እንደሱ ሚዲያ ላይ የሚጠቀም ብዙዎች አሉ። በጣም በርካታ ወንድሞቻችን እህቶቻችን አሉ። እሱ ያን ስራ ሲሰራው የኛስ ምንድን ነው የሚሰማን?
እኔ በበኩሌ ያንን ስራ ሲሰራ እኔ በግሌ ስለ ልጆቹ ሳይሆን እኔ የግሌን ልናገር። እኔ ተሰምቶኛል በሰዓቱ ያንን ነገር በመስራቱ። እኔ የኛ ውድቀታችን ነው ያሳየኝ። ያየሁበት ምንጽር አለ። የኔ ውድቀቴን ነው ያሳየኝ ያንን ነገር ማድረጉ። ምክንያቱም እኛ ራሳችን ይሄን ነገር ክፍተት ባንፈጥር ኖሮ ይሄ ሰው አይመጣም፣ በእንደዚህ መልኩ አይሰራም ልጁ። ይሄ የኛ ክፍተት ነው። እኛ በሆነ ነገር busy ሆነናል። የሆነ ዓለም ውስጥ ነው ያለነው። እኛ ሙስሊሞች በአጠቃላይ ማለት ነው የሆነ ዓለም ውስጥ ነው ያለነው። ሌላው ደግሞ እሱም ብቻ ትላለክ። አሁን ሌላ ከሱ እንኳን በዘለለ እነ ነሲሃ ቲቪ፣ እነ ነሲሃዎች፣ እነ የህያ በየጊዜ ስለ እርዳታ ባለው ነገር እንትን ይላሉ፣ ይለጥፋሉ፣ ይጽፋሉ። እነሱን መች ረዳን? አለላቅል እንኳን እሺ እነሱን እንርዳ። እኛ በቃ እሱን መውቀስ አንችልም፣ ግን እሱ ሊያደርግ የፈለገበት ሊሰራ የፈለገው መንገድ አለ። ለምን እንደሰራ ግልጽ ነው ለሁሉም። ግን ደግሞ ይሄ የኛ ውድቀታችን ነው።
ቆይ ቆይ፣ ለምን ይመስልሻል እህቴ?
እሱ ያንን ነገር ሊያደርግ የፈለገው ልክ ኤርትራውያን እንደሚለውም ሁሉ ኤርትራውያን እና ኢትዮጵያውያን አንድ ናቸው እንደሚለው ሁሉ ሙስሊም ክርስቲያኑም አንድ ነው ለማለት ለማሽቃበጥ ነው። አንድ ሳይሆን አንድ ነው ለማለት ነው። በግድ ሊያጨባብጠው ግን ማጨባበጥ ያለበት መንገድ ላይ ትቶ መጥቶ ነው በዚህ ነገር ሊያጨባብጥ የፈለገው።
Okay።
እና ይሄንን ምክንያቱም ከዚህ ነገር ደግሞ አልፈን ነገ የሱ ጥያቄ አንድ ሙስሊም በሱ ቦታ ወክሎ ቤተክርስቲያን እናሰራ ብሎ ቢመጣ ምን ሊሆን ይችላል ነው። የሚያወጣ ይኖራል። ለስሜቱ የሚኖር ለስሜቱ የሚያድር ሰው ሊያደርግ ይችላል፣ ሊያወጣ ይችላል። ግን ባያወጣስ ደግሞ ምን ሊፈጠር ይችላል? እና እነሱ የማይገናኝ ነገር ነው አገናኝተው የማይሆን ነገር ነው እያደረጉ ያሉት። ምክንያቱም አሁን አገሪቷ ካለችበትም ብቻ ሰው እንዳለ አቅሉት እንትን ብሏል። እንደ እኔ እንጃ ምን እየሆነ እንዳለ ግራ ነው የሚገባው። እዚህ ጋር እየተቀጠቀጠ እዚህ ጋር እየገደሉ ስለተገደለው ነገር ለምን ሳይባል በመስጊድ ማሰሪያ ተብሎ ሲመጣ የሆነ የሚያሳይክ ነገር ይኖራል።
እሺ ለኛ ወንድሞች እናቶች ምንድን ነው ታዲያ?
ሌላው ደግሞ ዩቱበሮች ምክንያቱም እነሱ በዩቱብ መስራቱ ለህዝቡ ወይንም ለራሳቸው ህዝቡን ማገልገያ ብለው አስበው ሳይሆን እየሰሩ ያሉት ለግል ጥቅማቸው ብለው ነው እየሰሩ ያሉት። አንደኛ አብዛኛዎቹ ዩቱበሮች ስራ አይሰሩም። ስራቸው ዩቱብ ነው። አብዛኛዎቹ እርስ በራሳቸው እንኳን ሲጠያየቁ ገጥሞ ከሆነ አሁን ስራ አልሰራም ስራዬ ዩቱብ መስራት ነው የሚሉት። ዩቱብ መጀመሪያ ላይ ለትርፍ ስራ ነበረ፣ በትርፍ ጊዜ ነበረ የምትሰራው። አሁን ግን ቋሚ ስራ አድርገው ይዘውታል። እንጀራ የሚመገቡት በዩቱብ ነው። የልጆቻቸው ፓምፐርስ የሚገዙት በዩቱብ ነው። ስለዚህ ህዝብ መጀመሪያ ላይ ሞጣ የተቃጠለ ሰሞን አስታውሰ ከሆነ ሚዲያ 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 ዩቱበሮች ብዙ ወንድሞች ያስፈልጉናል ሲባል ነበረ። አዳሜ በግርግር Subscribe ቧን አፈሰች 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 እና አሁን ቁጭ ብለው ነው የሚበሉት። በቃ በ YouTube ሚስት ያላገባ ሁሉ የሆነችውን ከሆነ ቦታ ፍን አድርጎ ያመጣትና ሚስቴ ናት እንትናና እንትና የ prank ይባላል። ምናልባት እኮ YouTube ሲዘጋ እኮ ሊያባረራት ይችላል። እና ያሉበት ዓለም በጣም የሚያሳዝን ነው። ምክንያቱም ለሆዳቸው ነው የሚሰሩት። ስራ አይሰሩም፣ ስራ አይፈልጉም። በተለይ ደግሞ ሳኡዲ ያለው ወንድ ልጅ በአጠቃላይ ስራ የለውም። ሳኡዲ ስራ የላቸውም። እንደ ድሮ አይደለም። አሁን ሳኡዲ ላይ ያላቸው አማራጭ ምንድነው? YouTube መስራት ነው። ምክንያቱም መብላት መጠጣት አለባቸው። እንደ ድሮ እንደፈለጉ ድሮ ቀን ስራ ነበረ፣ እንደፈለጉ በራሪያድ ይወጣሉ፣ ምን ይላሉ፣ ይንቀሳቀሳሉ። አብዛኛዎቹ እንትን ሹፌር ናቸው። ብዙ ሀበሻ ብዙ እንትን ስደተኛ አለ። እነሱን በማመላለስ ምን በማለት እንትን ህይወታቸውን እንትን ይላሉ፣ ይመራሉ። አሁን ግን ሰው የለም፣ ምንም ታክሲ ምናምን የሚባል ነገር የለም። ትንሽ የተወሰኑ ሰዎች ናቸው ታክሲ የሚሰሩት። ስራ የለም። አሁን ስራ ስለሌለ YouTube ነው የሚሰሩት ቁጭ ብለው።
ስለዚህ በዛ በሚሰሩት እንኳን ለዲን
በሚሰሩት YouTube ሰርተው ኡማውን ያገለግላሉ ብለህ እንዳትጠብቅ።
አስተዋጽኦ ማድረግ የለባቸውም።
ምንም አያደርጉም። ከነሱ ከሙስሊም YouTuber ኦች ምንም ነገር አትጠብቅ።
Okay። ስለዚህ ምንም ለኢስላም የሚሰሩት ነገር የላቸውም።
አንደኛ ከሚሰሩት ታውቃለህ። ከሚሰሩት ስራቸው ጠብ የሚል የለውም ኢላ ብልግና ካልሆነ፣ ከእስልምና የወጣ ነገር ካልሆነ የሚሰሩት ስራ እንዳለ ከእስልምና የወጣ ነው። ለገንዘብ ነው የሚሰሩት ስራ። የሚያያቸው ሰው ለማብዛት ነው የሚሰሩት።
ሙስሊም ማህበረሰቡ ታዲያ ወይም ደግሞ በተለይ አሁን ሴት እህቶቻችን በእንደዚህ አይነት ሁኔታ ላይ ከቀጠሉና እንደዚህ አይነት ነገር እየበረታ ከመጣ፣ እየገፋ ከሄደ ነገስ የሚያስከትለው አደጋ አይኖርም ብለሽ ትገምቻለሽ? ታዲያ በዚህ ላይ?
አኪድ ለምን አይኖርም?
መፍትሄስ የለውም?
መፍትሄው እንግዲህ ወላሂ አላህ ራሱ ይወቅ። አላህ አቅል ሰጥቷቸው አላህ ወደ አቅላቸው ይመልሳቸው። ምክንያቱም አንደኛ ከሀገራቸው የወጡት ራሳቸውን ለሁሉ ነገር ኃላፊነት ተሸክመው ነው የወጡት። ቤተሰብ ቢኖር ወንድም ቢኖር የሚያስፈራራ የሚመልስ ይኖራል። አሁን ግን ማንም የሚመልሳቸው የለም። እላ አላህን ፈርተው ለነፍሳቸው ራሳቸው እኔ ለነፍሴ ኃላፊነት አለብኝ ብለው ራሳቸው በራሳቸው ኃላፊነት እስካልወሰዱ ድረስ። አሁን ደግሞ ባሉበት ሁኔታ ኃላፊነት አይወስዱም። ምክንያቱም ሌላ ስሜታዊ በቃ ለራሳቸው ለፍላጎታቸው ነው እየኖሩ ያሉት። ምክንያቱም ይበላሉ፣ ይጠጣሉ። እዚህ ሀገር ማሻአላህ ነው፣ ምግብ የለም አይባልም፣ ምግብ አለ ማሻአላህ። ግን ያ ሁሉ በቃ ትላንትናቸውን ረስተውታል። እንዴት እንደመጡ ምን እንደነበሩ ትላንትና ረስተውታል። ማሻአላህ እዚህ ሀገር ልብስ አለ፣ ምግብ አለ፣ የሚበላ የሚጠጣ አለ። ስላለ ያ ነገር ስላለ በቃ ዓለሙን ሙሉ ያዩታል። ለምን እኔ ዓለሙን አልሆንም ነው በቃ።
ስለዚህ ለምሳሌ አሁን ይኸውልሽ እህቴ፣ አሁን የሚሰሩት ቪዲዮ ወይም ደግሞ YouTube ላይ የሚለቁት የሚ post ቱት ቪዲዮ ለኡማው ከመስራት ጋር የሚከለክላቸው ነገር አለ ብለሽ ትገምቻለሽ? ታዲያ በዚህ ላይ?
አንደኛ ለኡማው ሊሰሩ እውቀት ያስፈልጋቸዋል። በየትኛው እውቀታቸው ነው ለኡማው የሚሰሩት? በ YouTube ም እኮ ዲንን መማር ይችላሉ፣ ግን አይማሩም። እነሱ ያሉት ዲኑ ጋር ሳይሆን ዓለማዊ ቦታ ነው እነሱ ያሉት።
ላንሳልሽ አንድ ሀሳብ። ለምሳሌ አንቺ YouTuber ተጠቃሚ ሆነሽ ወይም ደግሞ YouTuber እየሰራሽ ሆነሽ ግዴታ ሐዲስና ቁርአን ማወቅ ወይም ደግሞ እውቀቱ ግዴታ ሊኖርሽ ይገባል ለኡማው ለመስራት እንዴ? ለኡማው ለመስራት እኮ ለምሳሌ በኡማው ዙሪያ ላይ በተነሱ ነገሮች ላይ ሀሳብሽን ማስተጋባት፣ ማስተባበር። ለምሳሌ አሁን መጅሊሳችን ወይም ተቋማችን አሁን ያለበት ሁኔታ አሁን እያየን ነው። የዚህን ሁኔታ ላይ ልክ እንደ አንድ ኢስላም ማንኛውም ሚዲያ ላይ ተጠቃሚ ከሆነ ለምንድን ነው እንትን የማይለው? ለምንድን ነው እንደ ማንኛውም ሚዲያ ተጠቃሚ የማያወግዘው? ለምን መስተካከል የለበትም?
እሱ እዛ ቦታ የለም።
መናገር ይሄ ግዴታ እውቀት ያስፈልገዋል ወይም ደግሞ
እሱ እዛ ቦታ የለም እኮ። ኡማው የሚደርስበት ችግር፣ ስለ ችግር ሲወራ፣ ስለ ኡማው በሚወራ ቦታ ላይ እነሱ የሉም እኮ፣ YouTuber ኦቹ የሉም እዛ ጋር። ወይንም ቢመጡ የተወሰኑ YouTuber ኦች እሱም ሊሸቅሉበት እንጂ እውነት ለኡማው ድምጽ ሊሆኑ አስበው አይደለም። በአጋጣሚ በሀፍላ ሊሸቅሉበት ብቅ ይላሉ።
እንጂ አስበው አይደለም። ሀሮንን የሚከታተለውን ሰው አስበው፣ ይኸው እነ ይስሐቅን የሚከታተልን ሰው አስበው፣ እነ ሬዲዮ ነጃሺን የሚከታተለውን ሰው አስበው። ይኸው ሰው የሚከታተላቸው ምክንያቱም እነዚህ ሰዎች እዛ ጋር የሉም።
ስለዚህ ለዲን ለመስራት
ከሌሉ ከየት ይስሙ? ሌላ ዓለም ውስጥ እኮ ነው ያሉት እነሱ።
طيب ለዲን መስራት ከተነሳሱ ወይም ደግሞ በዲን ኢስላም ላይ ዙሪያ ላይ የሚነሱ ከሆኑ፣ የሚሰሩ ከሆነ view አያገኙም፣ የሚከተላቸው የለምና ስለዚህ በዛ ላይ መስራት አይፈልጉም ነው በቃ በአጠቃላይ።
በዛ ጋር መስራት ብቻ ሳይሆን እነሱ ሌላ ቦታ ነው ያሉት። ፍላጎታቸው ውስጣቸው የሚፈልገው ሌላ ቦታ ነው እነሱ በቃ የሚያሳልፉት የሚከታተሉት። ምክንያቱም ሌላ የአንዷ prank ስታይ እኔ ምን prank ልስራ በሚል ውስጥ ነው እሷ ያለችው እንጂ ዛሬ ኢትዮጵያ ውስጥ ምን ተከሰተ፣ በኢትዮጵያ ሙስሊም ላይ ምን ተከሰተ፣ በመሳጅድ ላይ ምን ተከሰተ የሚል አይደለም። እሷ ደንታው አይደለም። እሷ እዛ ጋር የለችም ከነጭራሹ። አንዳንድ ልብ ብላቸው ከሆነ አንተ አውርተህ አውርተህ ግማሽ ብለህ ድንገት እልፍ ሲሉ ይመጡና ምንድነው ይሉሃል። ደግሞ ምን ተከሰተ ይሉሃል። ደግሞ ምን ተፈጠረ ይሉሃል።
የሉም የሉም።
ስለሌሉ አያውቁትም። እነሱ በቃ ሌላ ዓለም ውስጥ ነው ያሉት። ግን ሂጃብ ለብሳ ስሟ መሐመድ፣ ስሙ መሐመድ ሆኖ አህመድ ሆኖ ስሟ አይሻ ሆና ፋጢማ ሆና ኸዲጃ ሆና ሌላ ዓለም ውስጥ ነው በቃ የምታገኛት። ስሟ ብቻ ነው እዛ ጋር የሙስሊም ስም ተሸክማ ያንን ነገር እንትን የምትለው እንጂ ራሷ ነፍሷ ሙስሊሙ ጋር አይደለችም። ሌላ ዓለም ውስጥ ነው ያለችው። በቃ ፉክክር ነው።
በመጨረሻ
እከሌ ምን አይነት prank ሰራች፣ እኔ የእሷን እጥፍ ምን አይነት prank ሰርቼ ስንት ሰው ያየኛል ነው በቃ እንጂ ስለ ኡማው ምን ላደርግ እኔ ምን የሆነ ጠብታ ጠብ ላደርግ አይደለም። ሲጀመርም ስለሌሉ ማለት ነው። ከሌሉ ከየት አውቀውት ነው አስተዋጽኦ የሚያደርጉት?
በመጨረሻ የምታስተላልፍ መልእክት ካለሽ ልስጥሽና በዚሁ እንሰናበት።
በመጨረሻ እድሉ ስለሰጠኝ ከልብ አመሰግናለሁኝ። በጣም ነው የማመሰግነው። አላህ ያበርታክ። ይኸው እንዳንተ እንኳን እንደዚህ ወጥተው የሚናገሩ በጣም ጥቂቶች ናቸው። ሁሉንም ነው አሁን እንትን እኔ እንጃ በቃ በስ አላህ መሰሎችህን ያብዛልን። ይኸው አለክ ቢያንስ ከ35 ሰው 40 ሰው ቢኖር ከስንት አንዳንድ የ40 ሰው ይገባል። ብዙ አብዛኛው ጊዜ ከዛ በታች ነው። ግን ተስፋ ሳትቆርጥ አለክ። አላህ ያጠንክርክ ከዚህም በላይ። ደግሞ አንድ በጣም የማመሰግነው በግልክ ለምትሰራቸው ስራዎች አላህ ይቀበልክ። አላህ በዱንያም በአኼራም ኸይር ነገር ይግጠምክ። ዝርያህን አላህ ሳልህ ያደርግልክ። ቤተሰቦችህን አላህ ሰላም ያደርግልክ። በምታደርገው ነገር የሆነ ቦታ ያደረግከው ነገር አይቼ ነው። አላህ ነው እንግዲህ ከአላህ አግኘው የምትሰራው ነገር ሁሉ። ይሄም ለማድረግ መመረጥ ያስፈልጋል። እድለኛ መሆን ያስፈልጋል። የአላህ ለፈለገው ነው እንደዚህ አይነት ስጦታን የሚሰጠው። አንድ ትልቅ ስጦታን የተሰጠክ አላህ እንግዲህ ዱንያ ላይም አኼራ ላይም መልካሙን ነገር ሁሉ እሱ ይቅጠምክ። በዱንያ ደስታን በአኼራ ጀነትን አላህ ይወፍቅክ። ወሰላሙ አለይኩም ወራህመቱላሂ
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጀዛኪላህ ኸይር እህታችን ለሰጠሽን አስተያየትም ለዱዓሽም ከልብ ከልብ እናመሰግናለን። ኢንሻአላህ በመጨረሻ በጣም የምንወደው የምናከብረው ወንድማችንን ካስገባው እሱን ሀሳብ እንቀበልና የዛሬውን ፕሮግራማችን በዚህ እናጠቃላለን ኢንሻአላህ። ያስገባዋል ብዬ ተስፋ አደርጋለሁ። ልኬልሃለሁ ወንድሜ አብዱረዛቅ። ድምፅን ከሰማን በጣም በጣም ቆይተናል። ኢንሻአላህ ሞክር please ካስገባ። ስለዚህ ወንድማችን እስከሚገባ ድረስ ያው የኮልፌ መቃብር ጉዳይ የቀብሩ ጉዳይ በጣም አሳሳቢ ሁኔታ ላይ እንደደረሰ በጣም ብዙ ወንድሞቻችን እዚህ ላይ ሊሳተፉ እንደሚገባ፣ ሁለተኛ ደግሞ ያው እንግዲህ መቼም እንደ ተቋም እንኳ ምንም ባይጠቅምም ኡማውን ምንም ባይሰራ ይኸው የፌዴራል መጅሊስ ተብዬው ይሄንን ጉዳይ ማስተባበር እንዳለበት ያው አሁንም ጥሪያችን ነው። ከዛም አልፎ ተርፎ ደግሞ አህለን ወሰህለን ወንድማችን የአዲስ አበባ ወጣቶች ሙስሊም ምናምን የሚባሉት ስራቸው ተጠሪያቸው ለማን እንደሆነ ግራ የገባን እውነት ለመናገር አህለን ይሰማል?
ይሰማል ይሰማል። ሙስሊም
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንኳን ደህና መጣህ። ሰላም ነው? እንዴት ነህ?
እንኳን ደህና ቆያችሁኝ። እንኳን ደህና ቆያኝ። ሰላም ነው ሙስሊም፣ እንዴት ነህ?
አልሐምዱሊላህ። በጣም ተጠፋፋን፣ በጣም ብዙ ጊዜ።
አዎ ረጅም ጊዜ አሞኝ ቤት ነበርኩ። እኔ ትንሽ አሞኛል፣ በዛ ጠፍቻለሁ። ከታተል።
አላህ ይሽፊክ፣ አላህ ይሽፊክ ወንድማችን።
አሚን አሚን። ሰላም ነው? እንዴት ነህ አንተ?
እኔ ሰላም ነኝ፣ አልሐምዱሊላህ ረብል ዓለሚን ሰላም ነኝ።
እየተከታተልኩ ነው። እስቲ አንዳንድ ነገሮችን ቅድሚያ እንትን እንበልና
እስኪ ምን ሀሳብ አለ በተነሳው ላይ? ምናልባት አዳምጣል ብዬ ገምታለሁኝ፣ ወይም ደግሞ ካልሰማ ትንሽ ጠቆም ላድርግህና በዛ ጉዳይ ላይ አንተም እስኪ ሀሳብህን ታካፍለናለህ ኢንሻአላህ።
ኢንሻአላህ ትንሽ ነገር ሰምቻለሁ፣ ግን ተፈደል።
ኸይር። ለምሳሌ ያው ዋና አጀንዳው አድርጌ ያነሳሁትኝ ምንድነው፣ በጣም ብዙ ወንድሞቻችን ሰላምታ እያቀረቡልህ ነው። ምናልባት ታየዋለህ ብዬ ገምታለሁ። በጣም ጠፍተሃል ማለት ነው። አየህ፣ ለእኔ ብቻ አይደለም የጠፋው። ስለዚህ አንድ ወገናችን ባህር ዳር ላይ ለሚሰራው መስጂድ ብሎ ሳንቲም አሰባስቦ ነበረ። ስለዚህ ይህ ስራው እንዳለ እንየውና አሁን ደግሞ ሀሳቡን እንደዚህ አምጥቶ ይሄ ሲያደርግ የኛ ሙስሊሞች ዩቱበሮች ደግሞ ልክ እንደሱ ሚዲያ ላይ የሚሰሩ ወንድሞቻችን ግን ይሄንን ተግባር ይበልጥ እኛ ነበርን እዛ ቦታ ላይ ተገኝተን መስራት ያለብን። ስለዚህ ይሄን እንዴት ነው የምናየው? እኛ ሴት ሄደን ነው የሚለው ጥያቄ ስለመጣልኝ ነው። በዚህ ላይ ነው ስንወያይ የነበረው።
Okay፣ ጀዛከላህ ኸይር ኡስማን። ያው ትንሽ አሞኝ ቢሆንም በጽሁፍ አንድ ፕሮግራም live ላይ የተዘጋጀ ነበረ ሀላል ሚዲያ የሚል፣ ገንዘቡስ ሐራም ነው ሐላል ነው ወይ የተሰራበት እስከ ማለት የደረሱ ብዙዎች የራሳቸውን የተለያዩ ፈትዋዎችን የመስጠት ነገር ነበረ። ሸሪዓ ላይ ወይ እስላም ላይ መጀመሪያ ጥንቃቄ ልናደርግ የሚገባቸው ብዙ ነገሮች አሉ። ወደ ዋናው አሁን ወደ ጉዳያችን ከመግባታችን በፊት ካፊር መስጂድ ማሰራት ይችላል ወይ ለሚለው መጀመሪያ አላህ ስብሐነሁ ወተዓላ በቁርአን ላይ ሱረቱል መርየም ላይ ማነው ሱረቱ ኒሳ ላይ ያስቀመጠው ነገር አለ። የአላህን ቤት ሊገነቡ የሚገባው ቤት ውስጥ የሚሰግዱ፣ ለአላህ ትክክለኛ ተገዢ የሆኑ፣ ለአላህ የሚያጎነብሱና በሱ በስሙ የሚያርዱና በስሙ ማንኛውንም ነገር በአላህ ላይ የሚያደርጉ ናቸው የሚል አይነት ነው አላህ ሱብሓነሁ ወተዓላ የሚናገረው። ነገር ግን ካፊሮች ሲያሰሩ ድምፅ አይሰማም? ድምፅ የሚል ሰው አለ? አይሰማም?
ይሰማል። የሱ ሊሆን ይችላል። አስተካክል በለው እንጂ እኛ ይሰማል፣ ይሰማል።
ኢንሻአላህ። ካፊሮች ግን በዚህ አይነት መልኩ እኛ ባላወቅንበት ወይም ደግሞ እኛ መሄድ ባቃተን መንገዶች ሄደው እንደነዚህ አይነት ነገሮችን ሲሰሩ ሁለት አይነት ነገር ነው ልናይ የሚገባን። የመጀመሪያው ይህ ሰው ከምን ተነስቶ ነው ይሄን ሊያደርግ የቻለው? መልካም በሆነ አስተሳሰብ እኛ ሙስሊሞች ሁልጊዜም ኸይር የምንጠራጠር ነን። በኸይር ተጠራጠሩ ነው የተባልነው። ስለዚህ በመልካም ጥርጣሬ የመጀመሪያው ልንጠራጠር የሚገባው ነገር ማለት ነው። የሚቀጥለው ደግሞ ምንድን ነው? ማንኛውም እንደዚህ አይነት ነገር ነን ሙስሊም የሆነ አካል ከሙስሊሞች ጋር ሆኖ የሆነ ነገር ሲሰራ ጥንቃቄ ልናደርግ ይገባል። በጣም ጥንቃቄ ልናደርግ የሚገባቸው ነገሮች አሉ። ለምን አሰራ ለምናምን የሚለውን ነገር በደንብ ወይ ይህን ገንዘብ ለምን አሰባሰበ ከጀርባ ምን አለ የሚባሉ ነገሮች እነዚህ ማየት አለብን። በኸይርም በሌላም መልኩ ማየት አለብን። ከዛ ውጭ ግን ሚዲያ ላይ እኛ ነበር ማሰራት የነበረብን ወይም ደግሞ እኛ ያለ ሌሎች አሰሩ ለሚለው ግን እንደው ኡስማን አንተን አንድ ጥያቄ ልጠይቅህና ምናልባት ከዚህ በፊት አንድ ሁለት ሶስት አራት እቅዶች ነበሩ ይመስለኛል አይደል?
ትክክል።
የትኛው የሙስሊም YouTuber ነው ለዚህ እቅድ ያ ሁሉ ጥሪ ሲደረግለት እሺ ብሎ መጥቶ ከጎናችሁ ወይ ደግሞ ከጎናችን ቆሞ እንስራ ያለ የትኛው YouTuber ወይ የትኛው አክቲቪስት ነው? አፍንጫ ሲነካ አይን ያለቅሳል ለካ እንደሚሉት የሆነ ነገር ሲመጣ ማስነጠሱ እኛ ጋር የተለመደ ነገር ስለሆነ እንጂ እንደው የቱ ነው እንደው ሐቂቃ የእውነተኛ YouTuber ለኢስላም እየሰራው ነው የሚለው? ለኢስላምማ ትክክለኛ እየሰራ ከሆነ ትላንትና ከኋላው የነበረ ሰው ዛሬ ቀድሞት ሌሎችን ነገሮች እየሰራ ነው ያለው። የሙስሊም እንኳን YouTuber ኦችን የሚያበረታቱ YouTuber ኦች አይተህ ታውቃለህ? ከጥቂት ካልሆነ እኔ እንደው እዚህ ጋር ስም መጥቀስ ፈልጋለሁና ባቡ የሚባል ልጅ አለ። ሐቂቃ አላህ እኔ እንጃ ቀጥተኛውን መንገድ ይምራው፣ አላህ ሂዳያ ይስጠው። በጣም ማሻአላህ ብዙ ማወቅ የሚፈልግ በዲን ጉዳይ ግን በጣም ምንም ሳያቅ ብዙዎችን የሚረዳ ልጅ ነውና እንደነዚህ አይነት ሰዎች አሉ። ሌሎቹ ግን ምን እየሰሩ ነው? ቅድሚያ ይህንን ወሬ ከማውራት አንድ አይነት ነገር ከመናገር ምን ሰርተዋል? ምን እየሰሩ ነው?
እንደው ሙስሊም ዩቱበሮች በሀገር ጉዳይ የሚሆን በምንም ጉዳይ ወይ ዜና ማቅረብ ወይ prank፣ ቅድም እህታችን አንዳንድ የምትናገራቸው ነገሮች ሀቂቃ እውነት ነው፣ ምንም ስህተት የለውም። ትክክለኛ ነገር ነው ስትናገር የነበረው። እኛ ግን ያንን ነገር እንደ መፍራትና ወይም የሆነውን ብንነካ የሆነ ነገር ይሆናል የሚባል ችግሮች ስላሉብን እንጂ ይሄ ልጅ ለምን አሰራ፣ ገንዘብ ለምን አሰባሰበ፣ እኛ ነበር ማሰራት ያለብን ብሎ ከማለት ዛሬ ብዙ ሙስሊሞች መስጊድ ያስፈልጋቸዋል። ዛሬ ሙስሊሞች ብዙ ቦታዎቻቸው መከራ ስቃይ እየደረሰባቸው ነውና ለዛ ድምጽ ሁኑ፣ ያንን ለማሰራት ይነሱ። እንደ ሐቂቃ መሆን ያለበት ይሄ ይመስለኛል። ይሰማል?
ይሰማል ይሰማል። ያው እንግዲህ ምናልባት አንተ ማንስታቸዋል። በተለይ በብዙ በሙስሊሞች ዙሪያ ላይ ሚዲያ ዙሪያ ላይ ያለን ወንድሞቻችን ለምንድን ነው እንደዚህ አንዳንድ ነገሮች ማንሰራው ብለን ጥያቄም ላቀረብ ነው። ያው አንተም እኔም ያው ብዙ ላይ ስለተገናኘና ስላየ ነው ምላሽ ለዚህ እንኳን የሰጡት ወንድሞቻችን ስንቶች እንደሆኑ እነማን እንደሆኑ በእርግጥ እናውቃቸዋለን። ግን ይሄ ጉዳይ እንደዚህ እየዘለቀ እንደዚህ እየሆነ በሙስሊሞች ዙሪያ ላይ የሚመጣው ሀታ ሌላው ይቅርና ዛሬ እንግዲህ የሙስሊሞች መቃብርም እንግዲህ አይተናል። ይሄን ያክል ማለት የኔ ባይ ጠፍቶ ያንን እንኳን ዙሮ የሚያይ ጠፍቶ ያው መቼም እንግዲህ ሁላችንም የመጨረሻው ቤታችን ወደዛው መሆኑን እናውቃለን። ይሰማሃል?
አዎ ይሰማኛል። እንደውም በዚህ አጋጣሚ እድል ከሰጠኝ
ትክክል። ስለዚህ እንደነዚህ አይነት ነገሮችን እንኳ የኛ ሙስሊም ማህበረሰቡ ሸፍኖ ወይም ደግሞ ግዴታችንን እየተወጣን አይደለም። በዚህ ከቀጠለ ምን እንደሚያጋጥመን ሁላችንም እንግዲህ ከአላህ በታች በጣም በርካታ ችግሮች እንደሚመጡ እየታወቀ ነው። ግን የኛ ሙስሊም ወንድሞቻችን እህቶቻችንም ሚዲያ ዙሪያ ላይ ያሉትም በሌላ የተሰማሩትም በዚህን አቅጣጫ ነው ወይ መቀጠልስ ያለብን? እንዴት ነው ወደ መልካም መንገድ ውስጥ መተን ማህበረሰባችንን የምናገለግልበት ወደ ራሳችን የምንመለስበት? በዚህ ከሆነ መንገዳችን መጨረሻ ላይ ምን እንደሚያጋጥመን ያው ይሄ ምንም ጥርጥር የሌለው ጉዳይ ነው። ስለዚህ ይሄስ ምን ይሁን? ለምሳሌ በምን ብናደርገው ነው ወደ አንድነት እንበለው ወደ መልካምነት የምንበለው ተቋማችን እንደ ተቋማችን የተለያየ የሙስሊሞች ጉዳይ ላይ መፍትሄ የሚያገኝበት ሁልጊዜኛ መፍትሄ ጠያቂ እንደዚህ አድርጉ እንደዚህ ምናምን የሚለው ሳይሆን እዛ ቦታ ላይ ሆነን አስፈጻሚ የምንሆን ራሳችን ፈጻሚ የምንሆንበት ጊዜ በእንዴት ነው ታዲያ የሚመጣው እንደዚህ ከሆነ?
እንደው ሱብሃንአላህ ኡስማን፣ አጋጣሚ ይሄንን ርዕስ አነሳኸው። ትላንት ሀሩን ሚዲያ ፕሮግራም ጀምሮ ተቋርጦበታል። ያው እንደምታውቀው የአዲስ አበባ ተወላጅ ነኝ። አዲስ አበባ ተወልጄ ነው ያደግኩት ኮልፌ ቀራኒዮ፣ ይሄ የሙስሊም መካነ መቃብር ያለበት ቦታ ላይ። እንደው ሙስሊሙ ማህበረሰብ ያወቀበት ማወቅ ያለበት አንድ ነገር ሐቂቃ ለረጅም ዓመታት በተለይ አርከበ ቁባይ የመስጊዱን ቦታ ቀይሮት ወይም ደግሞ የቀብሩን ቦታ የሆነች እንደ አበባ ተክል አድርጎ ከሄደበት በኋላ እና ቀብር መደገም ከጀመረበት ጊዜ በኋላ ወላሂ አላህ ኸይር ጀዛውን ይጀዛው፣ ኸይር ጀዛውን ይክፈለው። ናስር የሚባል ምናልባት በጀናዛ እጥበትና አወሊያ ላይ እንደዚህ ወላጅ በማን ነው በቀብር በጣም የተቸገሩ ሰዎችን ጀናዛ በማጠብና በመቅበር እንዲሁም normal ም ማንም ቤተሰብ ያለውንም ጀናዛ በመኪናም ይሁን በምንም አግዞ ይዞ ሄዶ የሚቀብር ወንድማችን አለ። እኛንም ጀናዛ አስተጣጠብና አቀባበር ትምህርት ይሰጠን ነበረ። በዛ ጊዜ ወላሂ በጣም የሚያሳዝነው ጀናዛ ዛሬ ጅብ ይበላል ተብሎ ዛሬ ነው መጮህ የጀመረው። ሀሩን ነው ምናልባት አብዱረሂም የሰራው እንጂ ጥንት ነው፣ በጣም ቆይቷል ይሄ ነገር። መጅሊስ የሚባል ምንም ነገር ሙስሊም ወኪል የሚባል ስለዚህ ጉዳይ ምንም ግድ አይሰጠውም። ናስር ሰዎችን እያስነየተ እኛም በምንችለው አቅም እንደነዚህ አይነት ነገሮችን እየተሯሯጥን የሚደፋልንን አፈር እየወሰድን የጎደሉ ወይ ደግሞ የተከፈቱ መቃብሮችን ነበር የምንሸፍነው። አጋጣሚ ሆኖ አላህ ይዘንለት አባቴ ዛሬ 15 ወይ 16 ዓመት አካባቢ፣ እኔ 17 ዓመት 16 ዓመት የነበረ አባቴ ሞቶ ቀብሩን እያስተካከልን ሁሌ ለዚያራ እዛው አካባቢ ተወላጅ ስለሆንን በጣም መግባታችን አይቀርም። ለዚያራ በምንገባበት ሰዓት ብዙ ክረምት ነበርና ቀብሮች ተሸርሽሮ አየሁ። እንደውም ምንም ያልሆነ ቀብር የማስታውሰው አደም በዳኔ ሲባል ሰምታችሁ ታውቃላችሁ። የአደም በዳኔ ባለቤቱና የእሱ ቀብር አጠገብ ላጠገብ ነበሩ፣ ከአባቴ አጠገብ ነበሩ። ከሶስቱ ቀብር ውጭ ያለው አብዛኛው ተከፍቶ ነበረ፣ ክፍት ነው።
ጅብ አውጥቶ ለመብላትም ሌሎች እንስሳቶችም ለመብላት የተጋለጠ ነው። በጣም ግልጽ ነው። ግን የሙስሊሙ ወኪል የሚባል ወይም ደግሞ የሙስሊሙ መሪ የሚባል ወይም ደግሞ መጅሊስ በቀብሩም ራሱ አስተዳደር አለው። ግንቡን እንኳን ያሰጠረው ማን ኢማም ሐሰን መስጂድን ያሰራው ሐጂ ፈይሰል ይባላል። አጥሩን እንኳን ያሳጠረው ማለት ነው፣ ያሳደሰው። ሌላ የቀብሩ ጉዳይ ማንም ግድ አይሰጠውም። ማንም ግድ የሚሰጠው የለም። በቃ ይቀበራል። እንደው የሟች ቤተሰቦች እንኳን እየሄዱ ማየት መቻል ነበረባቸው። ነገር ግን ዛሬ ይኸው ሚዲያ ላይ እንደምናየው ጀናዛ እየወጣ ነው ተብሎ ወጣ። ዛሬ አይደለም፣ እኔ 10 ዓመታትን እነዚህን ነገሮች አይቻለሁ። ቀብሩም እየገባው በመካደም አውቀዋለሁ እና በጣም አሳዛኝ ነገሮች ነው ያሉት። እና ሙስሊሞች ሐቂቃ ይህንን ነገር ለማስተካከል ይህንን ነገር ለማቆም በየዓለም ያሉ ሙስሊሞች የግድ ዛሬ ላይ ሁሌ መጅሊስ እንትና ምናምን የምንለውን ነገር አቁመን ለምንድን ነው እኛ የምንችለውን ነገር የማናደርገው የሚለውን ነገር ዛሬ ራሳችንን መጠየቅ ይኖርብናል። ያ ካልሆነ ከባድ ነው። ቅድም እንዳልኩ ብዙዎች ለብዙ ጥሪ ተጠርተዋል። ብዙዎች ለብዙ ኸይር ስራ ተጠርተዋል። ብዙዎች የሙስሊሞችን ድምጽ ማሰሚያ ይሆን ዘንድ ብዙ ጥሪዎችን አድርገናል። የሚችልም ሰው አድርገዋል። በሃሩን ሚዲያም ተጠርተዋል። አንድነት ሚዲያም ይጠራል። ብዙዎች ጠርተዋል። ነገር ግን ምላሽ የሚሰጡ ሰዎች እጅግ በጣም በጣም ጥቂቶች ናቸው። ምላሽ የሚሰጡም እንኳን ወደ ተግባር ለመግባት ሲባል የመድከምና የመስነፍ ሁኔታ ነው ያለውና ይሄ ነገር መስተካከል የሚችለው እኔ፣ አንተ፣ አንቺ ሁላችንም በእንደዚህ አይነት ጉዳይ በአንድነት መስራት ስንችል ነው። አንድነት ሲባል አንዳንዴ ግራ የሚገባው ሰው አለ። ወይም ደግሞ በእንደዚህ አይነት ነገር የተለያየን ሰዎች ሆነን እንዴት አንድ እንሆናለን? የመንሐጅ ጉዳይ እንዳለ ነው ያጀማ። እኔ ምናልባት በጣም ላይ ያለ ብላችሁ ከምትሉት ኡስታዝ ጋር በመንሐጅ ማልገናኝ ሊሆን ይችላል። ቅድም እህቴ ስታነሳ ነበር እነ ነሲሃ ቲቪ እነ ምናምን እነ ምናምን እያለች። አዎ ብዙዎች የሚሰማቸው የለም፣ ሐቅን የሚያስተምሩ የሚሰማቸው የለም። ግን ወጥተህ አሁን ኡስማን እዚህ ጋር አሁን 10 ምናምን ሰው 20 ሰው ነው የሚከታተል። እስቲ prank ስራ፣ እስቲ የሆነ ነገር ስራ፣ ወይ የሆነ ነገር interview አድርግ። ህዝቡ እንዳለ እዚህ ነው የሚዶለው። ስለዚህ እኔ ልስራ፣ አንተ ስራ፣ አንቺ ስሪ፣ እንስራ ስንባል ነው በአንድ ላይ በአንድነት ለኢስላም መቆም ስንችል ነው ነገሮች መለወጥ የሚችሉት እንጂ ይሄ ከእንትና ጋማ በዚህ ሁኔታ እንዴት ነው አንድ ሆናለን፣ በመንሀጅ አንድ ሆናለን የሚባል ነገር የለም። አንድም አንሆንም። ሐዲስም ረሱል ዐለይሂ ሰላም በብዙ ነገር እንደምንለያይ ተናግረዋል። ከዘመናት ጋር ነሳራ፣ ይሁዲ፣ ሙስሊሞች እንደምንከፋፈል ነግረውናል። ነገር ግን ይሄ የላኢላሃ ኢለላህ ጉዳይ ነው፣ የዲን ጉዳይ ነው። ዲንህ ትንሽ ነገር እንደ ሽራፊ ሲኖረው ተሸርፎ እስኪሰበር እንተው ብለን የምንተው ጉዳይ አይደለም። ያ የተሸረፈውን ነገር ለመጠገን የምንችለውን ነገር ነው ማድረግ ያለብንና ሙስሊሙ ማህበረሰብ አክቲቪስቱም ማንኛውም በፖለቲካ ላይም ያለ በዲን ላይም ያለ ዳዒውም ምኑም ሁሉም ተመሳሳይ አቋም ኖሮት በዚህ ጉዳይ ላይ መስራት።